ኢየሱስ ክርስቶስን አውቀዋለሁ ይለኛል። ካወቅከው ታዲያ የዘላለም ሕይወት አለ ተብሎ ሲባል እኔ እንጃ ትላለህ እንዴ? ነውር አይደለም እንዴ? ሳታውቁት እንዳወቃችሁ ሆናችሁ የምትገበዙ ግብዞች ውጡ ከዚህ ግብዝነት። Brother፣ አታውቀውም፣ አታውቁትም። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። Okay ጴንጤ ወገኔ ይህንን አምነህ ተከትለሃል አይደል? ዕጣኑ ቀሚሷ እንትኗ አንተ ስርዓት አይኖርም እንዴ? አሁን አማኒ ጭሱ ዕጣኑ ምናምን ነገር ብለህ ብትል I don't እኔ በ block እንኳን ባባረር ራሱ አረካም። እንዴት ነው ዕጣን ጭሱ ምናምን ብለህ ብትለው እ?
ረጋ በል፣ ረጋ በል፣ ረጋ በል፣ ረጋ በል፣ ረጋ በል brother፣ በሮጣ አይደለም።
በክርስቶስ ደም እኮ ሁላችን ድነናል። አላምንም ካልክ አትድንም። አልዳንኩም ካልክ አንተ እንግዲህ አላውቅም። አልዳንኩም እያልክ ነው። ይኸው ሳትጠመቅ እኮ ክርስቶስ ለአንተ ሞቷል።
አይዞ አይዞ brother፣ አይዞ አይዞ
ሳትጠመቅ ሳትጠመቅ በፊት ክርስቶስ ለአንተ እኔ እኮ ሁለት ነገር ነው የምታወሩት።
አይዞ አይዞ ሚኪ አይዞ ተረጋጋ፣ ረጋ በል፣ ረጋ በል፣ ተረጋግተህ አውራ brother።
ይኸውልህ ዳኒ አንድ ነገር ልንገርህ፣ ሁሌ አዳምጥሃለሁ። ችግር የለውም። አይዞህ አንተ ራስህ ችግር የለውም። አዳምጥ።
በጣም ስለ ሮጥክና ዝም ብለህ ስላወራ እውነት የለም አንተ ጋር እውነት አለ ማለት አይደለም። አሁን ስለ ልጆች ጥምቀት ነው። በዚህ ክፍል ላይ የ80 ቀን ህፃን ማሳየት ሲሆንና የሰማቻችሁ ብሎ ሲያወራ ስለ 40 ቀንና ስለ 80 ቀን እያወራ አይደለም። አለቀ ነው የምትል ከሆነ በመረጃ ታሳየኛለህ። 40 ቀንና 80 ቀን ሽታውም የለም። ልጆቻችሁ እየተባለ ያለው እዚህ ጋር ስለ ዘር ነው እያወራ ያለው። ከነሱ ቀጥሎ ስለ እስራኤላውያኖች ነው እየተናገረ ያለው። ስለ ራሳቸው ልጆች ነው እየተናገረ ያለው። ልጆች ይባላል። የ40 ቀን ህፃን ልጅ፣ የ80 ቀን ህፃን ልጅ እያለ አይደለም brother። እዚህ አይ ነው የምትለው እዚህ ክፍል ላይ ያላመኑ ህፃናቶች ነበሩና ስለነሱ ነው የሚያወራው ካልክ በመረጃ ሞግተኝ። ካልሆነ ግን ከኪስ ነው የምታወራው brother። በቃ ተረት ነው የምታወራው። ካለ አሳየኝ። Mute ነህ እያወራ ከሆነ mic ን ክፈተው። Mic ን ክፈተው brother፣ እያወራ ከሆነ mic ን ክፈተው።
ያው ከፈትኩት ከፈትኩት። አዎ፣ ተዘግቶ ነበረ።
እሺ ማስረጃ ስጥ።
ሰጠው። ከዚህ በላይ ማስረጃ ምን? ከመጽሐፍ ቅዱስ በላይ ምን ማስረጃ አለ?
እሺ ይሄ ክፍል አያወራም። እሺ ሌላ ማስረጃ አለ? ሌላ ማስረጃ አለ?
ይሄ ክፍል በጣም በቂ ነው።
ያላመነ ህፃን ልጅ የተጠመቀበት ቦታ።
ከበቂ በላይ ነው። ይሄ ክፍል በጣም ከበቂ በላይ ነው። ይሄ ክፍል ከበቂ በላይ ነው።
Okay አንዴ ለመጨረሻ እንሂድበት በጥያቄና መልስ፣ ችግር የለም። በጥያቄና መልስ እንሂድበት።
አንተ ህፃናት አይጠመቁም የሚል ክፍል አሳየኝ።
የትኛው ቁጥር ነው የህፃናትን የሚያወራው?
አንተ አሳየኝ። አንተ አሳየኝ። አንተ ህፃናት መጠመቅ የለባቸውም፣ ሳይማሩ ህፃናቶች ሳያውቁ 30 ዓመት ሳይሞላቸው ሳያድጉ ሳይረዱ አይጠመቁም የሚል ቃል አሳየኝ።
እሺ
አንተ መጽሐፍ ቅዱስ ጥቀስልኝ።
እሺ ይኸው መጽሐፉ ስለ ጥምቀት ሲያወራ ያላመነ ሰው ቃሉን ሰምቶ አንዴ አንዴ ስታወራ ከጠየከኝ መስማት አለብህ።
አይ ህፃን ልጅ የሚል ህፃን ልጅ የሚል በ40 ቀን እንዳይጠመቅ የሚል አሳየኝ።
በደንብ ስማ።
እየሰማሁ ነው።
Okay አዎ፣ ቃሉ የትም ቦታ ማለት ነው ጥምቀትን አንስቶ ስላላመነ ሰው አውርቶ አያውቅም፣ ተናግሮ አያውቅም። የተጠቀሱት የትኛውም የመጽሐፍ ቅዱስ የጥምቀት ቦታዎች ላይ በአንድም በሌላም ቃሉን ስለሰሙ ሰዎች እንደሆነ መጽሐፉ በትክክል ያስረዳል። ለምሳሌ እዚሁ በጠቀስከው ክፍል ላይ ሌላ ቦታ ላይ ሳንሄድ ከ3000 ሰዎች መካከል የተጠመቁት ቃሉን የተቀበሉ ሰዎች መሆናቸውን በግልጽ ነግሮናል። ምንድናቸው የተጠመቁ ሰዎች? ቃሉን የሰሙ ሰዎች፣ ቃሉን የተቀበሉ ሰዎች። አለቀ። ቃሉን ሳይሰማ ሰው ውሃ ውስጥ አይነከርም። ለምን? የእግዚአብሔር ልጅ የሚያደርገው ውሃው ሳይሆን ቃሉ ያመነው እምነቱ ነው ሰውን የእግዚአብሔር ልጅ የሚያደርገው። በውሃ የሚገኝ የእግዚአብሔር ልጅነት የለም። በውሃ የሚገኝ የእግዚአብሔር ልጅነት መጽሐፍ ቅዱስ ውስጥ የለም። የእግዚአብሔር ልጅነት የሚገኘው ወንጌሉን ሰምቶ በተቀበለ በዛ ልብ ውስጥ ባለ እምነት ነው። አለቀ። የትኛውንም የመጽሐፍ ቅዱስ ክፍል ላሳይ ይችላል።
ካመነም በኋላ
ያልተጠመቀ ሰው ያላመነ ሰው ተጠምቆ አይታወቅም።
ይኸውልህ
ካለ አሳየን። ያላመነ ሰው ተጠምቆ ካለ አሳየን። በቃ ቀላል simple እኮ ነው።
ያመንን በክርስቶስ ያለን እኮ ነን።
አሳየን። ይኸው እነኚህ ሰዎች ያ brother ካለ አሳየን እኮ አልኩ። ፉከራውን ተወውና ያላመነ ሰው ሲጠመቅ አሳየን።
ይኸውልህ
ተረት ነው brother።
ያላመነ ሰው ስለመጠመቁ አይደለም እየነገርኩ ያለሁት እኔ። አሁን ለምሳሌ አሁን የመጽሐፍ ቅዱስ ክፍሉን አጥቼው ነው ለኩት ያለሁት።
አሳየን። የቱ ጋር ጥቀሰው፣ ፈልግ፣ ቀስ ብለህ ፈልገው ታገኘዋለህ።
ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል አይደል? ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ህፃናትን ወደ እሱ አመጣ አይደለ?
አዎ ማርቆስ 10 ላይ አዎ አዎ
አምነዋል እንደ እነዛ ልጆች ተምረው ወደ እኔ እንዲመጡ አትከልክሏቸው ወደ እኔ ይምጡ ያለው አምነዋል እነዛ ህፃናት?
አዎ ያው ስለ ጥምቀት ነው እያወራን ያለው።
አንተ አምነው ነው እነዛ ህፃናት አውቀው ነው
ካለ አሳየን። እዛ ክፍል የተጠመቀ ሕፃን ልጅ አለ እዛ ክፍል ላይ?
እ? ወደ ጌታ ነው የመጡት።
የተጠመቀ ሕፃን ልጅ አለ እዛ ክፍል?
ስለመጠመቁም አሁን አሳየው እኮ።
የተጠመቀ ሕፃን ልጅ አለ ወይ? በቃ topic ኡ ላይ ቆም። የተጠመቀ ሕፃን ልጅ አለ ማርቆስ 10 ላይ እንየው፣ እንክፈተው።
ምን ስለመጠመቁማ እዛ ጋር አወራሁልህ እኮ ማርቆስ 10 ላይ ያለው በክርስቶስ በክርስቶስ
የተጠመቀ ሕፃን ልጅ አለ ታሳየን። በቃ የተጠመቀ ሕፃን ልጅ ካለ የተጠመቀ ሕፃን ልጅ ካለ አሳየን ወንድም አለ። የተጠመቀ ሕፃን ልጅ ካለ አሳየን።
የነዛ የሐዋርያት ስራ ላይ አሁን ቅድም ያነበብኩልህ ክፍል ላይ ያሉት የተማሩት ሰዎች ልጆች ተጠምቀዋል። ልጆቻቸው ተጠምቀው ድነዋል በክርስቶስ።
አይልም። ከኪስ ነው የምታወራው። በእግዚአብሔር ቃል ላይ በእግዚአብሔር ቃል ላይ አትዋሽ።
ለምን በኪሴ አይደለም መጽሐፍ ቅዱስ አንብበዋል። ራስ አንብበዋል።
የቱ ጋ ነው?
ራስ አንብበዋል።
በእግዚአብሔር ቃል ላይ አትዋሽ። እድል አልሰጥህም brother። በእግዚአብሔር ቃል ላይ በአምላኬ ቃል ላይ እንድትዋሽ እድል አልሰጥህም።
ኧረ የእግዚአብሔርን ቃል መጀመሪያ አንብበውና ተረዳው።
የቱ ጋ ነው
ሸክሙ አንብበውና ተረዳው።
ህፃናቶቹ ተጠመቁ የሚለው የቱ ጋ ነው brother?
አንተ ዝም ብለህ ሸክም አትዙር መጽሐፍ ቅዱስ።
የለም የለም።
ህፃናትን አታጥምቋቸው የሚለው ክፍል የቱ ጋር ነው?
አይዞ brother፣ አይዞ አይዞ brother፣ አይዞ በቃ የለም brother፣ የለም።
አንተ ራስህ አይዞህ በል ዝም ብለህ አስብ። ምንፍቅናውን ስለለመዳችሁት እኮ ነው እናንተ በግድ የሌለ ነገር የምታወሩት እኮ ምንፍቅናው ውስጥ እኮ ስለነበረ ስለለመዳችሁት እኮ ነው ምንፍቅና።
ካለ እኮ እድል እሰጥሃለሁ። እስኪ እንደ እግዚአብሔር ቃል አውራ ወንድም አለ። ስሜታዊ አትሁን፣ ረጋ በልና ካለ ማሳየት ነው።
እንደ እግዚአብሔር ቃል ነው እያወራ ያለሁት።
እሺ የቱ ጋ ነው የተጠመቁ ህፃናት የቱ ጋ ነው ያሉት?
ምንፍቅናውን ተወው ነው እያልኩ ያለሁት እኔ።
የቱ ጋ ነው የተጠመቁ ህፃናቶች ያሉት?
ኢየሱስ ክርስቶስ እመን መጀመሪያ አንተ መጀመሪያ
ሌላ ርዕስ ገባ። መቼ ታምነውና ነው አንተ የማታውቀውን ኢየሱስን እኮ ነው የምታወራው። ምኑ ጋ ነው የተጠመቀ ህፃን ልጅ ያለው?
አታውቀውም። ኢየሱስ ክርስቶስ ማን እንደሆነ አታውቀውም።
እሺ የመጨረሻ እድል ልስጥ ሚኪ፣ ከፉከራ ውጣና የተጠመቀ ሳያምን የተጠመቀ ርዕስ አልቀይርም።
ፈራጁን ኢየሱስ ክርስቶስ አታውቀውም። አታውቀውም። ኢየሱስ ክርስቶስ የአንተ ኢየሱስ ክርስቶስ
By the way የፈለግከው ልታወራ ትችላለህ።
ይኸውልህ ተጠምቀህ ታምናለህ።
ያላመነ ህፃን ልጅ ግን ውሃ ውስጥ
ተጠምቀህ ታምናለህ። በልጅነትህ የመንፈስ ቅዱስን ልጅነት አግኝተህ ከዛ በኋላ ደግሞ በትምህርት ታምናለህ።
አሳየኝ።
ችግር የለውም።
ሳያምኑ የተጠመቁ ሰዎችን አሳየኝ፣ አሳየኝ brother፣ ከኪስ አታውራ፣ አሳየኝ።
ሳያዩ የሚያምኑ ብፁዓን ናቸው ብሏል።
ኪስ እኮ ነው በቃ ሰለቸን።
እባክህ እንኳን የተጠመቁ ይቅርና ያመኑ ሳያዩ የሚያምኑ እንኳን ብፁዓን ናቸው ብሏል።
ተረት ተረት ማለት ነው brother። ተረት ሰለቸን፣ ተረት ሰለቸን brother፣ ተረት ሰለቸን።
እ? አታውራ። ተረት ለምን ታወራለህ ታዲያ?
አየህ
ከሰለቸ ተረት ተረት ለምን ታወራለህ?
አሳየን brother።
ተረት አታውራ።
ተረትም አለ brother።
መጀመሪያ መጽሐፍ ቅዱስን ተማር።
የመጨረሻ እድል ልስጥህ አለ ለተረት ማስረጃ አለ።
የመጨረሻ እድል እየሰጠው ነው።
የመጨረሻ
እኔም ወደ ጌታ ተመለስ፣ ጌታን ተቀበል።
በቃ ሲኖርህ ትገባለህ። ከፉከራ አውጣና ለዚህ ምንፍቅና መሰረታዊ የእግዚአብሔርን ሐሳብ ለማሳየት እንኳን አቅም የለም። አየህ፣ የእግዚአብሔር ቃል ላይ ለመዋሸት ድፍረት አለ። ቃሉ የማይለውን ነገር ነው። አይ ነው ነገሩ አይፈረድባችሁም። አየህ፣ መምህራኖች ልጅ የሚለውን search እያደረጉ ከጥምቀት ጋር ትንሽ ሊቀርብ የሚችል ሐሳብ ያገኙት እዚህ ቦታ ላይ ነው። ስለዚህ እዚህ ቦታ ላይ ሞታችሁ መታችሁ ቆማችኋል።
ሌሎችን አታወራኝ አለምን።
Mute አድርግ brother፣ mute አድርግ፣ mute አድርግ። አየህ መምህራን ይሄንን ነው ሊያደርጉ የሚችላችሁ brother። ታችሁ ታችሁ ልጅ የሚል ነገር search ታደርግና ከልጅ ጋር ያለ ሐሳብ እዚህ ክፍል ላይ ያለው ይሄ ነው። በቃ ሊያረጉላችሁ ሊሰጧችሁ የሚችል የመጨረሻ የአዲስ ኪዳን ማስረጃ ጥቅስ ይሄ ነው። ሌላ የለም። ካለ መተህ ሞግተን፣ ካለ መሞገት ነው brother። መተህ እኮ መሞገት ነው። ስለሌለ እኮ ነው እንዲህ መከራን የምትበላው። እኛ ግን ያመነ ሰው እንደሚጠመቅ with በብዙ ማስረጃ ልናሳያችሁ ይቻላል። አዎ ያመነ ሰው ይጠመቃል። ስላመንን ተጠምቀናል። ያዳነን ምንድን ነው? እሱ እምነታችን። ከእግዚአብሔር ቁጣ ያዳነን ምንድን ነው? እምነታችን። አይ ምናምን የምትል ከሆነ ገብተህ መሞገት ነው ወንድም፣ ገብተህ መሞገት ነው። ጸጋ ይብዛላችሁ ካላችሁ guys፣ ገባ ገባ ማለት ነው። ቤቱ ሰፊ ነው። ይችን ውሃ ደግሞ ከእጃችሁ እናስጥላችኋለን። ሌላ መደበቂያ ቦታም የት እንደሚኖራችሁ አላውቅም፣ ግን ይችን ውሃ እግዚአብሔር ዘመን አምጥቷል። ከእጃችሁ ላይ ትጥሉታላችሁ። ይችን ውሃ ላታነሷት ጥላችኋት ወደ እግዚአብሔር ጸጋ በእምነት ወደሚለው ሐሳብ ትጠጋላችሁ። እሺ ዳን እንዴት ነህ?
ዳን። እሺ፣ ከየት ቤተ እምነት ወዳጄ?
ኦርቶዶክስ ተዋህዶ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እሺ፣ መጽሐፉ ያላመኑ ሰዎችን አጥምቁ ይላል።
አይ ከዛ በፊት ጥምቀት ያድናል ብለህ ታምናለህ እንዴ አንተ?
ምንም ጥያቄ ነው። ከዚህ ነው የምጀምረው። ያላመኑ ሰዎችን አጥምቁ ይላል።
አይ ጥምቀት እኮ እናወራለን። ጥምቀት ግን ያድናል ብለህ ታምናለህ አንተ?
ያላመኑ ሰዎችን አጥምቁ ይላል ወይ?
ገባኝ እኮ ጥምቀት ለድህነት ብለህ ታምናለህ ወይ? መጀመሪያ መጽሐፍ ቅዱስን እስኪ ቀድመህ አንተ ተቀበል።
መጀመሪያ ከዛ በኋላ ቀጥለን እናወራለን። Brother፣ ያላመኑ ሰዎችን አጥምቁ ይላል ወይ?
ስለ ጥምቀት ለድህነት እንደማይጠቅም የሚያምን ሰው ስለ ጥምቀት ለምን ቁጭ ብሎ ይጠይቃል? ምን ይጠቅማል?
ያላመነ ሰው መጠመቅ ያላመነ ቆይ brother በደንብ ስማኝ።
አትቀበልማ አንተ መጽሐፍ ቅዱስን አትቀበልም።
በደንብ ጠየከኝ አይደል?
ትቀበላለህ
በደንብ ስማኝ።
እኮ ትቀበላለህ ወይ?
አንዴ ተረጋጋ brother፣ ተረጋጋ ተረጋጋ።
አንተ ተረጋጋ።
እሺ ተረጋጋው። እኔ አሁን በደንብ ስማኝ። ያላመነ ሰው ውሃ ውስጥ ቢገባ ምንም ስለማይሰራለት ግልጽ ነው። ሳታምን ውሃ ውስጥ መግባት ከሻወር የዘለለ ነገር ለአንተ ህይወት የሚሰጠው ነገር የለውም። ሻወር ወስደ ተጠምቄያለሁ እንዳትለን። ምናልባት በቄስ ታጅበ ወንድም አለም በቄስ ታጅበ ዘይት ቀብተው አንገት ላይ ክር አስረው የሆነ የግብጽ ባንዲራ የሚመስል ክር አስረው ምናምን ነው የዛን ቀን ሻወሩ ለየት የሚያደርገው ይሄ ነው። ለየት የሚያደርገው ሻወሩ ይሄ ነው። መጨረሻ ላይ እንጀራ ላይ አንከባለው ጨርሰውታል። በቃ ለየት የሚያደርገው ይሄ ነው። ከዛ ያለፈ ያለ እምነት ያደረግከው ነገር ከሻወር ውሃ ውስጥ ከመግባት ያለፈ ምንም የተለየ ነገር የለውም። አለ የምትል ከሆነ ገብተህ መሞገት ነው። እሺ online business እንዴት ነው ወዳጅ? ኦንላይን
ይቅርታ ይቅርታ፣ በስህተት ነው። Sorry፣ አውርደኝ።
እሺ እሺ፣ ችግር የለም አወርዳለሁ brother፣ አወርዳለሁ። እሺ
ሰላም ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ ጎዳፊ?
ጎዳፊ ሳይሆን አዳፊ ነፍስ
ሀዳፊ። እሺ sorry፣ ሀዳፊ።
It's okay።
እሺ ከየት ቤተ እምነት?
ከሶፊም ጋር ጎዳፊ ብሎኝ ነው የመጣሁትና
ያ እንደዛ ነው የሚመስለው ታውቃለህ፣ ስለሚያንስ እንደዛ ነው የሚመስለው። እሺ ከየት ቤተ እምነት?
ኦርቶዶክስ።
እሺ እንኳን ደህና መጣ።
ተዋህዶ። እንኳን ደህና ቆየኸኝ።
እሺ ኦርቶዶክስ ያላመነ ሰው ታጠምቃለች?
ያላመነ ሰው ታጠምቃለች? በምን አይነት sense? ከህፃናት ጀምሮ ነው ትልቆች ወይስ እንደ ጀነራል?
ቃሉን ሰምተው ለቃሉ ምላሽ ያልሰጡ ሰዎችን ታጠምቃለች? መስጠት ለማይችሉ ሰዎች ጭምር?
አይ አትሰጥም።
አትሰጥም?
አዎ። ያ ማለት አሁን ለምሳሌ እውቀት
ምን ነው ድምጽ ቀነሰ? አሁን explain አድርገው አላልኩም። ትሰጣለች ወይስ አትሰጥም?
እኔ እየመለስኩ ነው። እውቀት መቀበል የሚችልበት እድሜ ላይ ሆኖ መማር ማወቅ የሚችልበት እድሜ ላይ ሆኖ አይ አልማርም አላምንም ካለ ጥምቀት አትሰጥም።
አሁን እያወራው ያለው ወንጌሉን በደንብ ስማኝ። ወንጌሉ ተነግሮት ለተነገረው ወንጌል ምላሽ መስጠት ለማይችል ሰው ቤተክርስቲያን ታጠምቃለች ወይስ አታጠምቅም?
ምላሽ ማለት አልገባኝም። ምን ማለት ነው?
እምነት ማለት ነው። እምነት ከመስማት አይደለ? ወንጌሉ ተነግሯቸው ለዛ ወንጌል ምላሽ ላልሰጠ ሰው ታጠምቃለች ወይስ አታጠምቅም ቤተክርስቲያን?
እኮ ምላሽ ማለት አልቀበልም ያለች ላለ ሰው ማለት ነው አይደል እያልክ?
ምላሽ ማለት የግድ አልቀበልም ማለት እኮ አይደለም። ወንጌሉ የተነገረው ወንጌል ሳይገባው ምን እንደሆነ ሳይረዳ ላልተረዳ ሰው ታጠምቃለች ወይስ አታጠምቅም?
ላልተረዳ ሰው ህፃናት ከሆኑ መረዳት ወይም መገንዘብ ገና የተወለደ ህፃን መረዳት መገንዘብ ስለማይችል በቤተሰቦቹ እምነት ሆኖ ይጠመቃል። ከዛ በኋላ ትምህርቱን ይማራል። ነገር ግን ትልቅ ሰው ሆኖ ካልተረዳ
እሺ ስለዚህ ገብቶታል ያ ህፃን ልጅ brother፣ ገብቶታል ያ ህፃን ልጅ፣ ያ ህፃን ልጅ ገብቶታል።
አይ ህፃን ነው ገና እንደተወለደ ገና እንደተወለደ ነው፣ ህፃን ነው።
የ40 ቀን
ያም ማለት አሁን በኦርቶዶክስ ውስጥ ክርስትና
ገብቶታል ወይ? ጥያቄን በደንብ ስማኝ። ገብቶታል ወይ? ግልጽ አድርገህ መልስልኝ። ገብቶታል ያውቃል ወይ አልገባውም ወይ አይገባዋል ወይ አይገባውም በለኝ።
እኮ አሁን የጠየከኝ ጥያቄ እንድመልስ ነው አይደለ ዳንኤል?
አዎ እኮ ገብቶታል ወይስ አልገባውም? ያሳል
እንኳን ነገር ሃይማኖት መግባትና መስማት ራሱ ይለያያል። እሱ መግባት ደረጃ ላይ ሳይሆን ራሱ መስማት ራሱ አልቻለም። ስለዚህ መስማት የማይችልን ሰው ገና ሳይሰማ ገብቶታል ማለት አይቻልም አይደል?
Okay፣ በጣም ጥሩ። ስለዚህ መስማት ሳይችል ሊገባው በማይችልበት የእምነት ደረጃ ላይ የተጠመቀ መጽሐፍ ቅዱስ ውስጥ ሰው አሳየ።
ምን አልከኝ? ምን አልከኝ?
አሁን እንዳልከው ቃሉን መስማት ሳይችሉ ደግሞም የተነገራቸውን ነገር ምን እንደሆነ ሳይረዱ የተጠመቁ ሰዎች ከመጽሐፍ ቅዱስ ውስጥ አሳየ።
ህፃናት።
አሳየኝ። መጽሐፍ ቅዱስ ውስጥ ማስረጃ ስጠኝ ያልኩህ።
ህፃናት ይጠመቃሉ።
ማስረጃ ስጠኝ። ማስረጃ ስጠኝ።
ያም ማለት ስለ ነገረ ጥምቀት የሚያምኑ ማለት በነገረ ጥምቀት ዙሪያ ማለት ነው።
Brother፣ ማስረጃ እየጠየቅኩ ነው ወንድም አለም፣ ደጋገምከው። ማስረጃ ነው የጠየቅኩ brother።
አዎ እኮ መጽሐፈ ኩፋሌ ላይ ለምሳሌ በ40 እና በ80 ቀን ወደ ገነት መግባት የጥምቀት ምሳሌ እንደሆነ ይናገራል።
ማስረጃ ስጠኝ።
ከዛ ባለፈ ኢየሱስ ክርስቶስ ደግሞ ህፃናትን አዎ እኮ እየተናገርኩ እኮ ነው።
መጽሐፍ
መጽሐፍ ቅዱስ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተናገረው
ኩፋሌ የብሉይ ኪዳን ነው የአዲስ ኪዳን መጽሐፍ ነው? አንዴ ቆይ፣ አንዴ የብሉይ ኪዳን ነው ወይስ የአዲስ ኪዳን መጽሐፍ ነው? ኩፋሌ
ብሉይ ኪዳን። አሁን ስለ ኦርቶዶክስ አስተምህሮ ስለሆነ እየጠየቅኝ ያለው አሁን
አንድ hold on, hold on, hold on, hold on brother፣ ብሉይ ኪዳን ላይ የጥምቀት ስርዓት ተሰጥቷል እያልከን ያለው የብሉይ ኪዳን መጽሐፍ ነው። አስቡ። በብሉይ ኪዳን ላይ ተሰጥቷል እያልከን ያለው የጥምቀት ስርዓት
በብሉይ ኪዳን ላይ ጥምቀት አሁን እንደ ኦርቶዶክስ እሺ፣ አሁን አንተ ጥያቄ ጠየከኝ አይደለ? እንዳብራራልህ ምናልባት ከፈቀድክልኝ ለማብራራት እንድችል
እያወራህ እኮ ነው። እድል እየሰጠው እንዳልተሰጠው ሰው act አታርግ brother። እያወራህ ነው። እኔ ዝም ብያለሁ። አንተ ነህ እያወራህ ያለው እና እንዳልተሰጠው ሰው act ለማድረግ አትሞክር brother።
እንደ ኦርቶዶክስ
እያወራህ ነው። አንተ explain እያረክ ነው ያለው።
አንዴ ላውራ እሺ። እንደ ኦርቶዶክስ አስተምህሮ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ እያንዳንዱ ምሳሌ አለው። ያም ማለት ትርጓሜ አለ። በአንድምታ እየተደረገ የሚነሳል። መጽሐፈ ኩፋሌን ያነሳውልህ ስለ አዳምና ሔዋን ስለ መግባታቸው ወደ ገነት ነው። ይህ በኦርቶዶክስ አስተምህሮ ገነት መግባት ማለት ወይም ደግሞ ወደ ገነት መግቢያ እንደ ጥምቀት ሆኖ ምሳሌ ተደርጎ ይወሰዳል። ሔዋን ወደ ገነት ገቡ የሚለውን እንደ ጥምቀት አድርጌ ያነሳው። ያው መነሻ እየተነሳው ነው። ዝም ብሎ እኮ ቀጥታ አይገባም። አንዴ እንድመልስልህ ልጨርስልና ጠብቀኝ አንዴ። ከዛ በመቀጠል መጽሐፍ ቅዱስ ስቀጥልልህ ለምሳሌ
አይዞ brother፣ አይዞ። የእኔ ጥያቄ Okay፣ ወደ መጽሐፍ ቅዱስ ግባሽ። እስካሁን መጽሐፍ ቅዱስ ውስጥ አልገባም። እሺ፣ አሁን ወደ መጽሐፍ ቅዱስ ግባሽ፣ ችግር የለም።
ጥያቄን እኮ ሰምቻለሁ። አንዴ ልጨርስ።
Okay፣ እሺ።
አዎ፣ ከዛ በመቀጠል ወደ አዲስ ኪዳን የፈለከው የማርቆስ ወንጌል ምዕራፍ 16 ቁጥር 16 ለምሳሌ ላንሳልህ። ያመነ የተጠመቀ ይድናል አይደለ? So በሱ መሰረትነት ያመነ የተጠመቀ ይድናል የሚለውን ነው። So አሁን እያወራን ያለነው ስለ መዳን ነው። So የሚድኑ ሰዎች እውቀት የሌላቸው በእውቀት የተማሩ ሐዋርያት በ78 ቋንቋ በልሳን እየተናገሩ አስተምረው ያጠምቃሉ። በዛው መጠን ደግሞ ሲጠመቁ እነ ቅዱስ ቆርኔሌዎስም ጭምር እስከ ቤተሰቦቻቸው ነው የተጠመቁት ይላል። ያም ማለት ህፃናትም ሙሉ አንድ ላይ ተጠምቀዋል። ህፃናትም አንድ ላይ ሲጠመቁ ህፃናቶች የሚጠመቁት እውቀት
ማስረጃ አሁን ላስቆም አሁን ላስቆም ተረት አሁን ላስቆም ነው። እንደዚህ አይነት ሐሳብ ስለሌለ ማለት ነውና አሁን የማስቆምህ ለምንድን ነው? ማርቆስ 16ን ጠቅሰሃል። ማርቆስ 16 ላይ የተጠመቀ ሕፃን ልጅ አለ?
ማርቆስ 16 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል ነው የተናገርኩት። ያመነ የተጠመቀ
Okay። ስለዚህ ያላመኑ ህፃናቶችን አጥምቁ ይላል። ያላመኑ ህፃናቶችን አጥምቁ ይላል።
ስላመኑም ስላላመኑም መጽሐፍ ቅዱስ ይሄን ያስረዳሃል።
ያላመነ ሰው አጥምቁ ይላል ወይ?
ያላመነ ማለት ምን ማለት ነው?
ያላመነ ምንም ትርጉም የለውም። ያላመነ ወንጌሉን ሰምቶ ምላሽ ያልሰጠ ሰው
ትርጉም አለው። ያላመነ ማለት ቆይ አንዴ ላስረዳ። ያላመነ ማለት አላምንም ወይም ደግሞ ማመን አልፈልግም ብሎ መናገር የሚችል ሰው ነው። ለዛ ነው እነዚህ ህፃናት አዳምጠኛ አይደለም እኮ የምትለው በራስህ ትርጓሜ ነው።
አይደለም።
አንተ አሁን አታቋርጠኝ። ውይይት ከሆነ የያዝነው ለማውራት
Brother ከሆነ አሳየኛ። ቃሉን ሰምቶ ለዛ ቃል ምላሽ ያልሰጠ ሰው ሁሉ okay ባይቃወመውም ግን ያልተቀበለ ሰው ከሆነ፣ ያንን ቃል ያልተቀበለ ሰው ከሆነ still ያ ሰው አላመነም። አለቀ። የግድ መቃወም አይኖርበትም። ቃሉን ሰምቶ ያንን ቃል ግን accept ያላረገ ሰውና brother ሁለቱም ሐሳቦች በውስጡ አሉ።
እንዴት አይነት እንዴት አይነት ወሬ ነው የምታወራው?
አሁን የኔ point ምንድን ነው?
ህፃን ልጅ እንዴት ነው የሚሰማው?
ማርቆስ 16 በቃ እሱ እኮ ነው አሁን ግራ የገባን እሱ ነው። ማርቆስ 16 ላይ የዳነ ሰው አለ? በመጠመቅ ህፃናቶች ይድናሉ የሚል ሐሳብ አለው ማርቆስ 16።
ህፃናትን ወደ እኔ እንዲመጡ አትከልክሏቸው
ማርቆስ 16 10 ቦታ ላይ አትርገጥ። 10 ቦታ ላይ አትርገጥ። ማርቆስ 16 ላይ ስለ ህፃናት ጥምቀት ያወራል ወይ? አይዞ brother።
እኔ እና አይዞ የምትለኝ ወይስ እንዲመለስልህ የፈለግከው መልስ ከሆነ የፈለግከው ወይም ለሌላ ሰው ለማውራት ከሆነ እኔ ሀሳቤ
ማርቆስ 16 ላይ ማርቆስ 16 ላይ ስለ ህፃናት ጥምቀት ያወራል ወይ?
እሺ ልጠይቅህ፣ ማርቆስ 16 ላይ ስለማን ጥምቀት ነው የሚያወራው? አንተ ንገረኝ። ስለ አዛውንት ያወራል?
ወንድም አለም አንተ መልስ የለም?
አይ አንተ አሁን የፈለግከው መልስ አይደለም መስማት የፈለግከው?
መልስ የለም? አንተ መልስ የለህም ወይ brother? መልስ የለህም
እኮ እየመለስኩ ይኸው ያመነ የተጠመቀ ይድናል ይላል አይደለ?
እሺ የህፃናት ጥምቀት ያወራል ወይ? በጣም simple ጥያቄ እኮ ነው። እንደዚህ መቆየት አይኖርብህም። ማርቆስ 16 ስለ ህፃናት ጥምቀት ያወራል ወይ?
እሺ የሁሉንም ጥምቀት ነው የሚያወራው።
ማርቆስ 16
አዎ ማርቆስ 16 የሁሉንም ጥምቀት
ያመነም የተጠመቀም ሲል ህፃናት እሺ ያመነም ስለዚህ ህፃናት ያምናሉ እያልከኝ ያለው? ህፃናት ያምናሉ እያልከኝ ያለው?
አዎ።
Okay ምን ሰምተው ነው የሚያምኑት ህፃናቶች?
አሁን አስረዳ በል። አዎ እሺ፣ ስለዚህ ላስረዳህ።
አዎ ምን ሰምተው ነው የሚያምኑት? ያ
አዎ እሺ እኮ አሁን ላውራ። ማርቆስ
እዛው ማርቆስ
16 የሚያወራው አዎ ማርቆስ 16 16 የሚያወራው ስለ ሁሉም ሰው ነው።
16 ላይ እሺ
ከህፃናት ጀምሮ ወንዶች፣ ሴቶች፣ አዛውንት ሁሉንም ነው የሚያወራው።
እሺ
እሺ እንዴት ካልከኝ
ችግር የለም እኮ አሁን ያምናሉ ስላልክ ህፃናትን እዛው ጋር እንደሚያስረዳ ከዛው ክፍል ሳትወጣ ነው የምታስረዳኝ።
አዎ፣ እዚህ ክፍል ላይ ነው የማወራው።
አዎ፣ አሳየኝ።
ህፃናት ስለ ህፃናት ስለሆነ እያወራን ያለነው ህፃናት አይሰሙም፣ ህፃናት ገና አያስተውሉም፣ ህፃናት ገና አጥንታቸውም አልለመለመም፣ የሚነገራቸውን ራሱ
የ40 ቀን ህፃን ልጅ ወንጌል ቃል ተሰምቶት ለወንጌሉ ምላሽ መስጠት ይችላል ወይ? ወንጌሉን ይረዳል ወይ?
ስለ ልጁ ነው አይደል ማወቅ የፈለግከው?
አዎ።
እኮ ስለ ልጁ ከሆነ እንዳወራልህ የፈለግከው ማርቆስ 16:16 ላይ ብቻ አትቀመጥ። ያንተ መጽሐፍ ቅዱስ ማርቆስ 16:16 ላይ ብቻ ስላልሆነ ማለት ነው። ስለዚህ ስለ ጥምቀት ካወራ ሰፋ አድርገህ ስለ ጥምቀት እናወራ።
ስለዚህ ችግር የለም። ማርቆስ 16 16 ስለ ህፃናት ጥምቀት አያወራም በለኝና move እናድርግ። ችግር የለም።
ማርቆስ 16:16 ስለ ህፃናት ብቻ ሳይሆን ስለ አዛውንትም እንደዚህ specific አድርጎ ስለ ሴትም ስለ ወንድም አያወራም። ስለ አጠቃላይ ስለ ሁሉም ጥምቀት ያወራል።
Okay፣ ማርቆስ 16 16 ማመን ስለማይችሉ ሰዎች ያወራል።
ማመን ስለማይችሉም ስለሚችሉም ሰዎች ስለ ሁለቱም ያወራል።
ምን ስለማይችሉ ሰዎች ያወራው?
ያላመነ ያልተጠመቀ ግን ይፈረድበታል።
እስቲ አንዴ በለው።
ያላመነ ያልተጠመቀ ግን ይፈረድበታል።
አሁንም ደግመህ በለው። አይልም ቃሉ እንደሱ።
Okay፣ verse by verse ላውጣልህ።
It's better.
እሺ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ምን ያለ?
ያላመነ ግን ይፈረድበታል።
አለቀ። ክፍሉ ስለ አለማመን ሲያወራ ከፍርድ ጋር አያይዞ ነው የሚያወራው። ህፃናቶች በዚህ ክፍል ላይ በማመንና አለማመን ውስጥ ገብተው ህፃናቶች ጥምቀትን ያምናሉ፣ ወንጌሉን ሰምተው ይድናሉ የሚል ትምህርት የለውም። ሌላ ላሳይ በደንብ እንድትረዳው።
አለማመን አለማመን መፈለግና አለማመን አለመቻል ሁለት የተለያየ ነገር ነው።
አንድ ችግር የለም፣ እሱን እናወራለን። ህፃናቶች ያምናሉ ብለህ ታምናለህ? የመጨረሻ ዕድል ስጥ። እዚሁ ክፍል ላይ ሳንወጣ ህፃናቶች ያምናሉ? ያምናሉ በአንተ እምነት?
አደጋግሜ ነው እየነገርኩ ያለሁት።
አዎ፣ ህፃናቶች ያምናሉ?
አዎ፣ በቤተሰቦቻቸው እምነት ያምናሉ።
በራሳቸው ያምናሉ ወይ?
ምክንያቱም ማመንም ማሰብም ማውራትም መመለስም ስለማይችሉ መመለስም ስለማይችሉ
በራሳቸው ያምናሉ ወይ? ያምናሉ ወይ በራሳቸው? ወንድም አለም የመጨረሻ እድል ነው የምሰጥህ።
በራሳቸው እንዴት ይችላሉ?
ስለ ቤተሰብ አልጠየቅኩም።
አንተ አለመቻልና ይኸው አዳምጠኝ።
አይችሉም።
አለመቻልና አዳምጠኝ። አለመቻልና አለመፈለግን confuse አታድርገው። ሁለቱም
ወንድምነት
እኔ አይችሉ ይችላሉ ስለመቻል ነው እያወራን ያለው ወንድምነት። እሺ እንኳን ደህና መጣ።
አዎ፣ እንኳን ደህና ቆያችሁኝ። አይ እንትን ምእመን ነው አገልጋይ ድንገት እንዳታጠነክርበት ምናልባት ምንድን ነኝ ብለዋል።
ችግር የለውም። ቀጥል፣ አጠንክረው።
ያው መምህር ነው የሚመስለኝ።
መምህር ነህ?
አይ አይደለሁም፣ መምህር አይደለሁም። አጠንክረው፣ ችግር የለውም።
ምእመን ነህ?
አይ እሱ ችግር የለውም፣ ይቆይ። ጥያቄውን
አይ ነገር ምንድን ነህ በቤተክርስቲያን? I think እንደየእውቀታችሁ ነው የምንጠይቀውና አንተ ምንድን ነህ? ምእመን ነህ?
ምንም ችግር የለውም።
አይ ችግር የለውም ችግር የለውም የሚል አገልግሎት አለ
ጥያቄውን ጠይቁት።
እኮ ምንድን ነው ማለት ምእመን ከሆንክ እንደ ምእመን እንድንጠይቅህ፣ አገልጋይ ከሆንክ ግን እንደ አገልጋይ ጠንከር አድርገን
ከዛ በኋላ ምዕመን ነኝ፣ ምዕመን ነኝ።
ምእመን ነህ አይደል?
አዎ።
እሺ እኔ ይሄን መጽሐፍ ላውጣና ልጠይቅህ። ምእመን ነኝ ብሏል ወገኖች። እሺ እንደ ምእመን እንጠይቃችሁ። ትልቁ ላይ አድርገኝ ወንድምነት።
ይሄው ወንድም። እሺ
የኦርቶዶክስ አገልጋዮች በራሳቸው ላይ ይዋሻሉ። ስሙት ምን እንደሚል። ምእመን ነኝ ያለው ሰውዬ ምን እንደሚል ስሙት።
በራሳቸው ላይ ይዋሻሉ። ስሙት። እሱን ካለ በኋላ ምዕመናን እንደምንል
ምእመን ነኝ ያለው ሰውዬ ምን እንደሚል በራሳቸው ላይ ይዋሻሉ። ቆይ አንዴ። ምእመን ነኝ ያለው ሰውዬ Okay፣ ስልክ ተደርቦብኝ ነው። ቆይ።
ንጉስም ውበትሽን ይወዳል።
ኦርቶዶክሳውያን፣ ዛሬ ደግሞ የቅዳሴ ትምህርት class ብዬ ወደ
እሺ
ምን ነው የፈለግከው አንተ?
ዳግማዊ ሰለሞን ነኝ። እንግዲህ በባለፈው ክፍል ላይ የሚለውን የቅዳሴ
ይታያችሁ ማነኝ አለ ስሙ? ማነኝ ስሙ? ማነኝ አለ ስሙ?
ምዕመን።
ቆይ አንተ mute አድርገው brother። ምእመን ነኝ አለ። እሱ ግን ማነው ስሙ የሚባለው? ዲያቆን ዳንኤል ሰለሞን ነው የሚባለው።
እሺ።
በእግዚአብሔር ቃል ላይ ይዋሻሉ። በእግዚአብሔር ቃል ላይ mute አድርገው። አንተኛው መኮንን mute አድርገው። Thank you። Mute አድርገው። ከታች ያለውም ሰው
ዳግሞ ያስተካክለው።
ከታች ያለው thank you። Okay። ይሄ እንግዲህ የሚናገረው ሰውዬ ወንድምነት አይሰማም፣ አይሰማም ወንድምነት።
እሺ፣ አይ Saint of George ዝም ብላችሁ አታስገቡት፣ ከታች ሆኖ ይማር አልኩኝ።
Yeah እሺ፣ ይሄ የሚያወራው ሰው ቅድም ጠየቅኩትኝ። የኦርቶዶክስ ቤተክርስቲያን አገልጋዮች አይደለም ለእግዚአብሔር ቃል ለራሳቸውም ስም ታማኝ አይደሉም። ጥላቸው ስለተገፈፈ አገልግሎታቸውን እንኳን ይክዳሉ፣ ወይ ደግሞ በአገልግሎታቸው እንኳን ይሸማቀቃሉ፣ ያፍራሉ። ታማኞች አይደሉም፣ ውሸታሞች ናቸው። ውሸት Mute አድርገው፣ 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 Mute አድርገው።
እግዚአብሔር ይመስገን። የማፈር የማፈር ችግር የለብኝም። ዲያቆን ነኝ። Profile ላይ ደግሞ ገብተህ ማየት
ተጠይቀሃል፣ ምን መልሰህልናል? Mute አድርገው። በእግዚአብሔርም ቃል ላይ እንዲህ ነው የሚዋሹት። አሁን የሚያወራው ሰው ሀዳፌ ነፍስ የተባለው አገልጋይ ነው። የምን የኦርቶዶክስ ቤተክርስቲያን ዲያቆን ነው። ዳግማዊ ሰለሞን ይባላል ትክክለኛ ስሙ ማለት ነው። ስጠይቀው ምን አለኝ? ምእመን ነኝ አለ። ታያችሁ፣ ምእመን ነኝ አለ። በእግዚአብሔርም ቃል ላይ እንደዚህ ነው የሚዋሹት፣ በራሳቸውም ላይ እንደዚህ ነው የሚዋሹት። ከእንደነዚህ አይነት ሰዎች ተጠበቁ። ታማኞች አይደሉም፣ የእግዚአብሔር አገልጋዮች አይደሉም፣ የዲያብሎስ አገልጋዮች ናቸው። ለምን? ስለሚዋሹ። ጽድቅን አይደለም የሚናገሩት፣ እውነትን አይናገሩም። እውነት በአንደበታቸው የለም። እውነት በአንደበታቸው የለም። ሕይወታቸውን የተቆጣጠረው ዲያብሎስ ከመሆኑ የተነሳ ይዋሻሉ። በሱ እስራት ውስጥ ነው ያሉት፣ በሱ መንግስት ውስጥ ነው ያሉት፣ ይዋሻሉ። ስለዚህ ዲያቆን ሆኖ ምእመን ነኝ አለ። እኔ አላስገደድኩትም። ምንድን ነህ ብዬ ስለው ምእመን ነኝ አለ። እንግዲህ አሁን ይሄ ሰው የእግዚአብሔርን ቃል ተናግሮ እውነትን፣ ጽድቅን፣ እውነትን ቃሉ እንደሚለው ይናገራል ወይ? ከዚህ ጀምራችሁ ይዩት እንግዲህ። Okay። እና ዳንዬ ራሳቸውን ደብቀዋል እና ምእመን ሆነው ይመጣሉ፣ ግን አገልጋይ mute አድርገው Mute አድርገው።
አሁንም ብዙ ብዙ እያወራህ ብዙ እያወራህ ነው። Still ምንም የሚያገናኝ ነገር አይደለም።
በቃ አንተ የዲያብሎስ
ምክንያቱም አንተ ትልቅ ነገር አላገኘህም። Profile ኤ ላይ Profile ኤ ላይ anyone ማግኘት ይችላል።
አንተ የዲያብሎስ ልጅ ነህ brother። አንተ መጀመሪያ የዲያብሎስ ልጅ ነህ። የዲያብሎስ ልጅ ያልኩህ ምንድን ነው? ውሸትን ስለምትናገር የዲያብሎስ ልጅ ነህ። እውነትን የሚናገሩ የእግዚአብሔር ልጆች ናቸው።
እመነኝ፣ የኦርቶዶክስ ልጅ ሆኜ ዲያብሎስ አይነካኝም።
በቃ የዲያብሎስ ልጅ ነህ።
አትፍራ፣ ችግር የለውም እሱ።
ምክንያቱም ውሸት ውሸት ያወሩ አድምጠኝ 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 ወንድሜ እንኳን የእግዚአብሔር ቃል እንደማመጥ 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 ወንድሜ እንደማመጥ አልኩህ።
አሁን ትልቅ ነገር ያደረግከው ነገር የለም። በመጀመሪያ ይኸው፣ በመጀመሪያ ትልቅ ነገር ያደረግከው ነገር የለም። ማንኛውም ሰው ቢሆን profile ኤ ላይ ገብቶ ማግኘት ይችላል።
የአንተን profile ማ ከመግባቱ በፊት እኮ ራስህ ስለ ራስህ ተናገር እኮ ተብለህ ስትጠየቅ ምእመን ነኝ አልክ። አሁን ደግሞ ልክ profile ህን ሳወጣው ምንድን ነኝ አልክ? ዲያቆን ነኝ አልክ። ምእመን ነህ ዲያቆን ነህ? አሁን መልስልን። ቅድም ምእመን ነኝ ብለሃል፣ አሁን ዲያቆን ነኝ ብለሃል። መልስልን። ውሸታም ሰዎች ምን የማን አገልጋዮች ናቸው? ምእመናን እዚህ ያላችሁ ውሸታም ሰዎች የማን አገልጋይ ናቸው? እስኪ የዲያብሎስ አገልጋይ እያላችሁ ጻፉ። የሚዋሹ ሰዎች የትኛውም ቤተ እምነት ይሁኑ፣ okay ጻፉ።
ምዕመን ምን ማለት ነው ግን? በነገራችን ላይ ታውቃለህ ምዕመን ምን ማለት እንደሆነ?
Record እያደረጋችሁት ጻፉት። Screen record አድርጉት። እንደዚሁ ፎቶ እየታየ ከታች ግን ጻፉለት የዲያብሎስ አገልጋይ እያላችሁ። ለምን ዋሽቶ ነው።
ከዛስ?
ዋሽተህ ወይ ይቅርታ ጠይቅ፣ ይቅርታ ጠይቅ። የእግዚአብሔር ቃል ላይ አናምንህም ከዚህ በኋላ እንድትናገር። ምክንያቱም በራስህ ላይ የዋሸ የእግዚአብሔር ቃል ላይ እውነቱን ትነግረናለህ፣ እንደተጻፈው ትነግረናለህ ብለን አናምንህም። እጅ ከፍንጅ ተይዘሃል። ምእመን ነኝ ብለህ ዲያቆን ሆነህ ሳለ ምእመን ነኝ ብለህ እዚህ 600 ሰው ፊት ዋሽተሃል። ይቅርታ ጠይቅ። የማይሳሳት የለምና ዳህፀ ልሳን ነው ብለህ ማምለጥም ትችላለህ።
እዛ ስለ ድቁና ምን እንደሆነ አስረዳሃለሁ ማለት ነው። ይቅርታ ጠይቅ ወንድሜ፣ ይቅርታ ጠይቅ።
ለማንኛውም
ይቅርታ ጠይቅ። ሁለተኛ እንዳይለመድ ይቅርታ ጠይቅ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ድቁና ስትሰጥህ ዋሽልኝ ብለህ አይደለም። አንተ አሁን እዛ ሄደህ ተንሥኡ ለጸሎት ብለህ ትቀድሳለህ። ንስሐ ግባ። አሁን ቶሎ በል፣ ቶሎ ንስሐ ግባ።
እሺ ከጨረስክ
ንስሐ ግባ። አሁን አንተ ነህ እምነ ብሃ ቅድስት ቤተክርስቲያን እያልክ ቅዳሴ የምትገባው።
መስቀል ከያዝክ እስከ ንስሐ ተቀበል።
የተጠየቅከው መልስ፣ አንተ ነህ እምነ ብሃ ቅድስት ቤተክርስቲያን እያልክ አሁን ቅዳሴ የምትገባው።
እምነ ብሃ ብለህ ሲጀመር ቃሉንም አታጨማልቀው። ካልቻልከው
ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ፣
ግዕዙንም አታበላሽ። አንተ ጋር ልግባ ወይስ አንተ ጋር ልግባ?
ንስሐ ግባ። አንተ ያው mute አታደርግም? ንስሐ ግባ እና ይቅርታ ጠይቅ። ንስሐ ግባ።
እሺ።
ቶሎ በል።
በመጀመሪያ ይቅርታ መጠየቅ እፈልጋለሁ።
እንዲህ አይነት የምን በመጀመሪያ ንስሐ ግባ፣ ይቅርታ ጠይቅ። እዚህ ውስጥ ያላችሁ ሰዎች ይሁት ዲያቆን ሆኖ ሳለ ምእመን ነኝ ብሎ የዋሸ፣ ደርበህ አታውራ።
ይቅርታ መጠየቅ ይቅርታ መጠየቅ
ዲያቆን ሆኖ ሳለ፣ የኦርቶዶክስ ዲያቆን ሆኖ ሳለ ምእመን ነኝ ብሎ የዋሸ ስሙ ዳግማዊ ዲያቆን ዳግማዊ ሰለሞን የሚባል የዲያብሎስ አገልጋይ፣ ምክንያቱም ጽድቅን ስላልተናገረ ውሸትን ስለተናገረ የዲያብሎስ አገልጋይ ሆኖ አግኝቼዋለሁ ማለት ነው።
ግን ለምን ፈራህ? ግን ለምን ፈራህ?
አይ ግድ የለም፣ ንስሐ ግባ፣ ይቅርታ ጠይቅ።
ለምንድን ነው ወደ ማውራት ያልፈለግከው? ዝም በል ትላለህ፣ mute ታስደርጋላችሁ።
የዋሸሁትኝም ብለህ ይቅርታ ጠይቅና ከዛ ኧረ ማንም አላረገም፣ ማንም አላረገም።
ከዛ በኋላ ደግሞ የእናንተን ወሬ ታወራላችሁ።
ከኔ ጋር ነው የምታወራው። ማንም አላረገም።
Mute ሁለቴ ተደርጌያለሁ።
ሌሎች ወንድሞች ብለዋል።
ምንም ችግር የለውም።
ግድ የለም። እኔ ነኝ ቅድም ያደረኩት ስላልሰማ ይቅርታ ጠይቅ።
ይቅርታ የምጠይቀው እግዚአብሔር ነው።
ህዝቡንም ይቅርታ ጠይቅ ስለዋሸ።
ይቅርታ የምጠይቀው በመጀመሪያ እግዚአብሔርን ነው።
እሺ፣ ህዝቡን ይቅርታ አልጠይቅም።
እናንተን በጭራሽ አልጠይቅም።
Okay፣ ይቅርታ አልጠይቅም። ስለዚህ
እናንተን ይቅርታ አልጠይቅም። ይቅርታ የምጠይቀው እግዚአብሔርን ነው።
በቃ የዲያብሎስ አገልጋይ አየት ትዕቢተኛ ስለሆንክ እታች ውረድ፣ እታች ውረድ።
እንደዚህ በውሸትና በጩኸት
ደግሞ ይለፋለፋል እንዴ? ሁለተኛ እናንተን ይቅርታ አልጠይቅም ብለህ ትላለህ እ?
ወንድ ቢጨንቀው እኮ ነው፣ ግራ ቢገባው። ዲያቆን ካለ፣ ቤተክርስቲያን አገልጋይ ካለ ይህን ትምህርት እንደዚህ አደባባይ ላይ ሲያዝረከርከው እንዴት አድርጎ ይቻላል?
ሁለተኛ ይሄ አይደለም ለእግዚአብሔር ቃል ለራሱ እንኳን ታማኝ ያልሆነ ማለት ነው። ለሚያገለግልበት አገልግሎት በእርግጥ ቤተክርስቲያን ከሾመችው ማለት ነው። ያው ዘንድሮ በገንዘብም ሁሉ ዲያቆን ስለሚሆኑ ደግሞ ህዝብ ፊት ዋሽቶ ህዝብን ይቅርታ አልጠይቅም ብሎ ይላል።
አይዟችሁ። የጭንቅ ዘመን መጣ እኮ ወንድምነት፣ የጭንቅ ዘመን መጣ።
ይሄ
የጭንቅ ዘመን መጣ።
አዎ፣ እግዚአብሔርን ይቅርታ ብጠይቅ እዚህ ለህዝብ ነው የዋሸው። ስታጠፋ ህዝብንም እግዚአብሔርንም ይቅርታ የምጠይቀው እዚህ የምታገለግለውን ህዝብ ሁሉ ጭምር፣ ምክንያቱም አገልግሎት እየሰጠህ ነው። ኦርቶዶክሳውያን አሉ፣ የወንጌል አማኝ ሰው አለ እዚህ። ይቅርታ ስለዋሸሁም ነው መባል ያለበት። ለዚህ ነው አብዛኞቹ ኦርቶዶክሳውያን አብዛኞቹ ውሸት አሁን ለራሱ ስም ዲያቆን ምእመን ተብሎ ሲጠየቅ ዲያቆን ሆኖ ሳለ ምእመን ነኝ ብሎ ያለ ሰውዬ ታዲያ እግዚአብሔርን ቃል እውነቱን ይነግረናል? እንደተጻፈ አይነግረንም።
ላውራ፣ እንዴት ናችሁ?
አውራ።
ላውራ።
አውራ፣ mute አድርገውና አውራ። እዛው ላሉ አስርህ ላሉ ሰዎች mute አድርገውና የኛን አውራ። መኮንን mute አድርገውና እኛ ጋር mute አድርገውና እዛው ስርህ አካባቢ ላይ ላሉ ሰዎች አውራ።
አቤት አቤት። እሺ፣ አመሰግናለሁ። በነገራችን ላይ ድቁና ዲያቆን ሆኖ ሰው ምዕመን ነኝ ማለት በኦርቶዶክስ የትህትና ምሳሌ ነው እንጂ ማዕረጉን ለመናገር ተጠይፎ አይደለም፣ ለመዋሸትም ፈልጎ አይደለም።
ነው አይደል? Okay፣ ትህትና ትህትናው ታች ረድ ትህትናው ዲያቆን ሆኖ ምእመን ነኝ ብሎ ማለት ትህትናው ነው አይደል? አየህ ሲያንቆለጳጵሳት ውሸትን ጽድቅ ሊያረጋት አገልግሎት Mute አድርገው፣ ቆይ mute አድርገው።
ሰላም ነው።
ጫጫታ በዛችሁ ስመጣ። ትህትና ነው አላለም። ዲያቆን ሆኖ ምእመኔ ብሎ ማለት ትህትና ነው። ይሄ ነው ትህትና? መዋሸት ነው ትህትና? እግዚኦ! ዶክተር ነህ? አይደለሁም። ወታደር ነኝ። እንዴ ዶክተር እኮ ነበረ። አዎ ነኝ። ታዲያስ? ለትህትና ብዬ ነው ወታደር ነኝ ብዬ አልኩት ይባላል። እንደዚህ ወንድሞች እናቶች፣ ብሩክ በሉ። በጠዋት በጠዋት ምኑን ያገናኛችሁኝ? እዛው በሉ ተውጡ። እኔ ታች ወርጄ tap tap ላድርግ። ተቀበለው ከላይ ያለውን ብሩኬ። እግዚኦ ብሩኬ ያለህ?
እሺ ወንድምነት በጠዋቱ አይደል?
እንዴ በጠዋት ሁለተኛ ያለውን ሰምተኛል። ለትህትና ነው አላለኝ።
ትሁታኖቹ። እሺ ኤክስቪ እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ?
አለን። ከየት ቤተ እምነት?
ኦርቶዶክስ ነኝ።
እሺ አገልጋይ ነህ?
ምዕመን ነኝ፣ አገልጋይ አይደለሁም።
Okay ምዕመን ነህ። እሺ
በመጀመሪያ
ቤተ ክርስቲያናችሁ ያላመነን ሰው ታጠምቃለች?
በመጀመሪያ ጥያቄ ሊመልስልህ አይደለም የገባሁት።
በቃ ጥያቄ ለመመለስ ካልሆነ በተነሳው ሀሳብ ላይ ማታወራ ከሆነ እታች ሆነ tap tap share አድርግ ወንድም አለም፣ ጸጋ ይብዛል። እሺ ኦርቶዶክስ።
እሺ
እንኳን ደህና መጣህ።
እንዴት ነህ?
አለን። ዛሬም አሁንም ማስጀምረው በንስሐ ነው።
ማለት አዎ ነኝ።
ኦርቶዶክስ ነህ አይደል? በኦርቶዶክስ ስድብ ይፈቀዳል?
አይፈቀድም።
Okay። በ comment ስትሳደብ የነበረውን ዛሬም ይቅርታ ጠይቅ መጀመሪያ።
ተሳድቤያለሁ እንዴ ግን?
አዎ፣ በ comment ላይ አልጻፍክም? ላሳየህ screenshot ኡን።
ንገረኝ እስኪ የሆነ ነገር።
እንደምትዋሽ ስላየው ደግሞ እንደምትዋሽ ስላየው screenshot አድርጌዋለሁ። ላሳየህ።
ከተሳደብኩ ይቅርታ ጠይቃለሁ።
ከተሳደብኩ ሳይሆን ተሳድበሃል ወይስ አልተሳደብክም?
አልተሳደብኩም። እስኪ ወይ ንገረኝ ወይ አሳየኝ።
የምን ሰፈር ልጆች እያልክ comment ስትጽፍ ነበር?
እኔ የሰፈር ልጆች ብዬ አልጠቀስኩም።
የምን ልጆች እያልክ ስትጽፍ ነበር brother?
የሰባተኛ ልጆች።
Okay፣ ምርቃት ነው
እና ስድብ ነው እንዴ?
ምርቃት ነው።
ይሄ እኮ ስድብ አይደለም ጓደኛዬ ወዳኒ።
ይሄ በኦርቶዶክስ ምርቃት ነው።
ስድብም አይደለም። የሆነ ሰፈር ነው እኮ የጠየቀው።
የኦርቶዶክስ የኦርቶዶክስ ምርቃት ይሄ ነው።
ሰባተኛ ማለት እኮ አካባቢ ነው።
የኦርቶዶክስ ምርቃት ይሄ ነው ወይ? ወንድም ችግር የለም።
አይደለም።
Okay፣ አይ ጥሩ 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 ነው። ቆይ ወንድምነት ሰባተኛ አካባቢ ነው የጠራው። ማን የሰባተኛ አካባቢ ተወላጅ እዚህ መካከል?
የሰባተኛ ማለት እናት የሌለው ማለት ነው።
እኮ ሰባተኛ አካባቢው ነው ብለናልና፣ ስለዚህ ሰባተኛ
እናት የሌለው ማለት ነው። ድንግል ማርያም ስትሳደቡ ስለነበረ እናት የላችሁም ስለማታውቁ የእግዚአብሔር የኢየሱስ ክርስቶስን እናት ጣዕሟን አታውቋትም። ለዛ ነው የሰባተኛ ክፍል እኔ አይደለም ያልኳችሁ ደግሞ።
ስለዚህ የሰባተኛ አካባቢ ሰዎች እናት የላቸውም እያልከን ነው። መርካቶ ሰባተኛ አካባቢ አብነት አካባቢ
የሰባተኛ ልጅ ማለት ሴተኛ ዳሪ ማለት ነው፣ ሌላ አይደለም። የሴተኛ ዳሪ ማለት እኮ ነው።
ስለዚህ ምን እያልከን ነው?
የአካባቢ አይደለም። የሴተኛ ዳሪ ልጅ ማለት ነው።
Okay፣ ምን እያልከን ነው?
እናቱን የእናቱን እንትን የማያውቅ ማለት ነው። ጣዕም።
Okay፣ እሺ፣ ማን ነው ሰባተኛ ማን የሴተኛ አዳሪ ልጅ ታዲያ እዚህ መካከል?
የእናትን ፍቅር የማያውቅ ልጅ ድንግል ማርያምን የሚሳደብ አንተ ነህ።
እኮ ማን
ለምሳሌ አንዱ አንተ ነህ። ድንግል ማርያም ስትሳደብ ነበረ።
ስለዚህ እኔ የሴተኛ አዳሪ ልጅ ነኝ ማለት ነው አይደል?
አዎ፣ ምክንያቱም የኢየሱስ ክርስቶስን እናት ስትሳደብ ነበር።
በቃ
የእናትን ፍቅር ስለማታውቅ አንተ የሰባተኛ ወይም ደግሞ የሴተኛ አዳሪ ልጅ ብዬ ብገልጽህ ምንም ችግር የለውም።
መልሱን መለስ። በቃ መልሱን
ምክንያቱም ያ ማለት ሴተኛ አዳሪ ማለት የእናትን ፍቅር ሳያውቅም ማደግ እንደማለት ነው።
በቃ መልሱን መለስክልን። በቃ ግልጽ አድርገህ መለስክልን።
አመሰግናለሁ።
እግዚአብሔር ይስጥልን። አሁን ወደ ሀሳቡ መግባት ይችላል። እኔ ነኝ የሴተኛ አዳሪቷ ልጅ፣ ችግር የለውም። ቅድም የሰባተኛ አካባቢው ነበር ብሎ ያለው አሁን ደግሞ የሴተኛ አዳሪ ልጅ ብሎ አለ።
ከዚህ በኋላ የሰባተኛ ልጆች ማለት የሴተኛ አዳሪዎች መሆኑ ነው ለማለት እንደሆነ ማወቅ አለብን።
በቃ ያው ዳኒም እንደዛ ነው ወይ ልጆች ነው ያልከው ወይስ እኔም ብቻ ከዋልክ ለምን ኤርሚያስ ነው ብለህ አትልም ነበር ወይስ ዳኒ ብሩኬ እንደዛ ናቸው? እነሱም እንደዛ
ኤርሚያስ እኔ ዳኒ አላልኩም፣ ግን አንተ ነህ ድንግል ማርያም ስትሳደብ የነበር።
Okay። ስለዚህ እኔ ነኝ በቃ የሴተኛ አዳሪዋ ልጅ። እሺ thank you፣ ጌታ ኢየሱስ ይባርክ። ተባረክ። አሁን ወደ አርስቱ ቀጥል።
አሜን። እሺ።
እሺ።
ወንድምነት ለምን በረከቱን አንተ ብቻ ትወስደዋለህ? እኛንም አካተን እንጂ።
አይ የለም እንዴ፣ አይ የለም እንደው ነገር የለም። እንዲህ አይነት በጠዋት እንዲህ አይነት።
እሺ አሁን ለማንኛውም ወደ ሀሳቤ ልግባ።
እሺ
ተጠምቀሃል አልተጠመቅም? አንተ ተጠምቀሃል አልተጠመቅክም?
ቆይ ቆይ ችግር የኦርቶዶክስ መልካም ወጣት፣ ቆይ ቀስ ብለህ በሀሳቡ ላይ ነው እያወራን ያለ ነውና፣ እሺ ይሄ ነው እንግዲህ የኦርቶዶክስ መልካም ወጣት ማለት ነው።
ወደ ርዕሳችሁ ልግባ እስከምታስወርዱኝ።
ይሄ ነው አመለካከቱ፣ ይሄ ነው ሀሳቡ። እሺ እንቀጥል።
አንተ እግዚአብሔርን እየተሳደብክ ስለ ሰባተኛ ስላልኩ እንዴ?
አይዞ brother፣ አይዞ brother፣ በቃ ችግር የለም፣ ችግር የለም።
አይ እሺ።
ተባረክ። ወደ ሀሳቡ እንግባ። እሺ።
እሺ ሀሳቡን ጠይቅ።
ቤተክርስቲያን ያላመነ ሰው ታጠምቃለች? ብሩኬ አለ ካለህ ግን እኔ ብቻ እንዳልይዝ።
አታጠምቅም።
አታጠምቅም።
አታጠምቅም። ያመነ ሰው ነው የምታጠምቀው።
Okay። አንተ በ40 ቀንህ አምነህ ነው የተጠመቅከው?
አዎ።
በ40 ቀንህ?
በ40 ቀኔ እናት አባቴ ስለሚያምኑ አጠመቁኝ።
አንተ ነው ያልኩህ። እኔ እናትና አባትን እምነት አልጠየቅኩም።
እኔ በ40 ቀኔ አላመንኩም ማለት አላመንኩም አምኛለሁ ለማለት አትችልም።
አንተ አምነህ ነው የተጠመቅከው? ጎበዝ።
ምክንያቱም ነፍስ ሳታቅ ማመንና ለማመን ላታስታውስ ትችላለህ እና በዚህ ምክንያት አምኛለሁ አላመንኩም የሚለው ሀሳብ እዚህ ጋር አይሰራም። በእናት አባቴ እምነት ላይ ነው ተነስቼ ነው ያጠመቁኝ ማለት ነው።
እሺ ሐዋርያቶች ግራ ለገባው ሰው አጥምቀዋል? ማመንና አለማመኑን ለማያውቅ ሰው?
ነፍስ አለማወቅና ግራ መጋባት ይለያያል። ምናልባት መዝገበ ቃላት ይቸግራል።
እሺ ነፍስ ላላወቀ ሰው አጥምቀዋል ሐዋርያቶች? ችግር የለም።
አዎ ይሄ የሰው ልጅ ለሐዋርያቶች ሂዱና በአብ በወልድ መንፈስ ቅዱስ ደቀ መዛሙርት ያድርጓቸው ብሎ ኢየሱስ ክርስቶስ ያዘዛቸው እንግዲህ ማንኛውንም ሰው ነው እንጂ በእድሜ ገደብ አላስቀመጠም።
ጥቅስ ጥቀስልኝ።
ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል።
ጥቅስ ምኑ ጋር? ምኑ ጋር?
ጥቅስ ላወጣልህ? እሺ ቆይ ላወጣልሽ።
አዋ ከኪስ አታውራ።
አንድ 20 ሰከንድ ስጠኝ ልንገርህ።
ችግር የለም search አድርገው። ይኸው መልካም ወጣት የኦርቶዶክስ መልካም ወጣት በጣም አንደኛ ናቸው። By the way አንደኛ በቃ አንደኛ።
ድክም ምን ያደረገኝ በእውነት እኔ ልሰቃይለት ሆነ ወንድሜ፣ አንጀቱ ኮረር ብሎ ነው እንዴ። ይሄ መጥቆራ ነገር እኮ አንተ በጥብጦታል እኮ ህዝቡ። እና ስለ ማርያምም ደግሞ ብሎ ያለው አጡ። እዛ ስድብ ነው ብሎ አሉ። ከቲኬት ያምጡት።
ኤርሚ ልጁ እስከሚመጣ ነው።
እ?
እንዴት አደራችሁ? ኤርሚ እንዴት አደርክ?
ያቺ ጠላሽ ትዝ አለችኝ።
አይ እኔ ስድብ ቦታውን ስቶ ልክ እንዳለቃ ገብረሃና ስድብ ቦታውን ስቶብኝ እንግዲህ ቦታው ለመመለስ ነው የመጣሁት። ማንኛውም ነው ተሰዳቢ በዛ ስም የሚለውም ማለት ነው። ሲጀመር ሴተኛ አዳሪ ብሎ ያለው እናት ክብር ነው ስላለ ቆይ አንድ ጊዜ ኦርቶዶክስ እንዴ ምን ነው?
ማቴዎስ 28 19 ላይ ዝም በይ አንቺ መሳደብ አትግቢ። ውጭ እባክሽ፣ ተሬ ነው።
አይ እኔ አንድ ጊዜ ተጠቅሜ ልውጣ ብዬ ነው።
አይ ስርዓት
ዝም በይ እባክሽ።
Mute አድርገው እንደሚ
ስርዓት ያስፈልጋል። ስርዓት ስርዓት ያዝ ማለት አንዳንዴ በጣም
የሴተኛ አዳሪ ልጆች ስላለው እዛ ሰፈር እኮ እንደውም እናት ብቻ ነው ያለው፣ አባት የለም።
እንግዲህ እነዛ የሴተኛ አዳሪዎቹ አባት የሌለውን ልጅ ነው የሚያሳድጉት፣ አባት ጥሎ ሄደው ነው። ስለዚህ እናት እኛ የምናከብር ነን። አይደለም ምድራዊ እናት የጌታችን አይደለም የጌታችን እናት፣ አንተንም ይኸው አክብረን እየሰማን ነው። ያውም ሞጥ ሟጣ አፍ ይዘህ ማለት ነው፣ የወንድ ሞጥ ሟጣ።
ተባረክ ሪታ። ሰባተኛ አካባቢ የምትኖሩ ወገኖቻችን አብነትና መርካቶ መካከል ያላችሁ፣ ስለዚህ ትንሽ አስተዳደግ ላይ ችግር ካለበት ልጅ የተነሳ ምናልባት እዛ አካባቢ ያላችሁ ቤተሰብ፣ እዛ አካባቢ ያላችሁ ሰዎች እኔ እሱን ወክዬ ይቅርታ ጠይቃችኋለሁ። እንዲህ አይነት አንዳንድ ቤተሰብም ሲያስተዳድጋቸው በትክክል ያላሳደጋቸው ወይ ደግሞ በሃይማኖትም ቤት ሲያድጉ ዝም ብሎ በስሜት ተነስተው ያሉ ሰዎች ማለት ነው። መርካቶና አብነት አካባቢ ያለ ሰባተኛ የሚባለው አካባቢ ላይ የተሰደባቸው የሴተኛ አዳሪዎች መሰብሰቢያ ነው ብሎ ያለው ሰፈሩን ነው። እና ይቅርታ እኔ እዛ አካባቢ አልተወለድኩም። ብወለድም ሀገሬ ኢትዮጵያ ስለሆነ የማፍርበት ቦታ አይደለም። እና ወደ ሀሳቡ ላይ መግባት እንችላለን። Thank you ሪታ፣ ትክክለኛ ነገር የተናገርሽው። ለምድራዊ እናቶች እንኳን ክብር ያለው ማን እንደሆነ ታየ። Okay፣ ወደ ውይይቱ ወንድምነት።
እሺ፣ ማቴዎስ ምዕራፍ 28 ቁጥር ስንት ላይ?
ድንግል ማርያም ድናለች ወይ እያልክ ስትሳደብ ነበር እኮ። ድንግል ማርያም ድናለች ወይ ማለት ማንን እየተሳደብክ እንዳውቀዋል። መንፈስ ቅዱስን የኢየሱስን እናት እየተሳደብክ ነበረ።
ወንድም አለ ሀሳብ ላይ ሀሳብ ላይ
አንተም የምትናገረው ምርቃን ይመስልህ አትጠነቀቅም ለአንደበት። አንተ መምህር ነህ። ምን ማለት ነው? አሁን ድንግል ማርያም ድናለች ወይ ብለህ ርዕስ ማምጣት
እሺ በቃ ስሜታዊ
አይደለም ስሜታዊ። እናንተ ወንጌላዊ ናችሁ። እስኪ ሁሉ ድንግል ማርያም ድናለች ማለት ምን ማለት ነው?
ስን ስትቀንስ ወንድም ድናለች ወይ ጥያቄ ነው። ምንም ማለት ነው። አሁን ወደ ርዕሱ ማውራት ትችላለህ። ርዕሱ ላይ
ወጣ ራሱ ራሱ ነው የወጣው።
አይዞህ brother፣ አይዞህ አይዞህ አይዞህ። ዳጊሻ እንኳን ደህና መጣ። ሰላም ነው ወይ?
ቅድም ለምንድን ነው እየተያየን ነበር?
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? በሰፈር ጀመራችሁ ደግሞ ኤርሚዬ፣ ዳኒ በሰፈር ተጀመረ። በቃል ሲያቅታችሁ
መርካቶ አካባቢ ያስጨፈጨፍኩት
ኧረ በጣም በጣም እኮ ትልቅ ብልግና ነው። ይሄ ቢያንስ ኦርቶዶክስ የሚለውን ስም ሳይለጥፍ መጥቶ በራሱ
ቅድም አስወጣ
ቢል ጥሩ ነበር እና this is too much። እኔን mute ማድረግ brother፣ አትልፋ። እኔ ሳልጨርስ አታወራም። እድል የሰጠኝ ለእኔ ነው። አትልፋ። Anyways በጣም ብልግና ነው። እኔም እንደ ኤርሚ በጣም እዛ አካባቢ የሚሆን እዛ ከፍ ብሎም ዝቅ ብሎም ያላችሁ የተወደዳችሁ ኢትዮጵያውያን ወንድሞች እህቶቻችን፣ እዚህ ቤት ውስጥ በጣም ብልግና ነው። ቢያንስ in general ለእናቶች ክብር እንደሌላቸው እንደዚህ አይነት ሰዎች ያሳያል። እኔ እናንተ እድል ከሰጣችሁት እንግዲህ ሰጠው ብዬ ነው እንጂ እንዲህ አይነት ሰው ለእናትም በጠቅላላ ለሰው ልጅ ክብር የሌለው ሰው መጥቶ ሊያወራ ሲሞክር፣ ከዛ አልፎ ደግሞ ለማርያም ተቆርቋሪ ሲሆን፣ እዚህ ጋር የሚያየውን ወንድሙን የማይወድ የማያያትን ማርያም ሊሟገትላት ሲመጣ ወይም እዚህ ጋር የሚያያትን እናቶችን ሳይወድ ሳያከብር የማያውቃትን ማርያም ሊያከብር ያላያትን ማርያም ሊከራከር መምጣቱ አሳፋሪ ነው። Anyways ሰላም ብያለሁ ሁላችሁንም በድጋሚ ዳንዬ፣ ብሩክዬ፣ ኤርሚዬ፣ ባሚ፣ ሪታ፣ አሁን የገባው ወንድማችን፣ ታች ያላችሁ ኦርቶዶክሳውያንም ወንጌላዊ አማኞችም ሙስሊሞችም እንወዳችኋለን። ተባረኩ። ጨርሻለሁ እኔ።
እሺ፣ ቅድም እያወራሁ ነበረ።
እሺ ዳግሻ ተባረክ።
ለምን
ጸጋ ይብዛልህ። እሺ ጥፋት ካልገባ አሁንም ያው የመውረድ እድል ውስጥ ነው ያለው። ያጠፋው ጥፋት ገብቷል ወንድም አለም?
አሁን ለማውራትና ለመወያየት ከሆነ የመጣ ነው።
የዋሸውን ህዝብ
ምንም አልዋሸሁም።
የዋሸውን ህዝብ ይቅርታ ጠይቃለህ ወይስ አትጠይቅም?
አሁን ያህንንም ቢሆን come on፣ አሁን እናንተ ስልጣን አላችሁ ማለት ማስወጣት ትችላላችሁ ማለት አይደለም።
Okay
መልስ ከሆነ የተፈለገው እዚህ ጋር ደግሞ ሰዎች የሚማሩ ከሆነ እንድመልስ ለምን አይደረግም?
ወንድም አለም አገልጋይ አይደለሁም፣ የቤተ ክርስቲያኒቱ አገልጋይ አይደለሁም እያልክ ስትዋሽ የነበረውን ህዝብ ይቅርታ ትጠይቃለህ ወይስ አትጠይቅም?
በመጀመሪያ አዮ አንዴ አንዴ አድምጠኝ።
ምዕመን ማለት ሁላችንም ኦርቶዶክሳውያን በእግዚአብሔር ቤት ውስጥ ያለን እንዳለ ምዕመናን ነን።
ትጠይቃለህ ወይስ አትጠይቅም? የመጨረሻ እድል brother፣ ይቅርታ ትጠይቃለህ ወይስ አትጠይቅም?
ስለዚህ ትዕዛዝ ነው ማለት ነው እየሰጠኝ ያለኸው። እሺ ይቅርታ ይቅርታ ይቅርታ።
በቃ ከታች ሆነ የይቅርታ ልብ ሲኖርህ ትገባለህ።
እሺ ይቅርታ ይቅርታ ይቅርታ።
Okay፣ እንድናምንህ ማለት ነው። ቀጥለህ የምታወራውን የእግዚአብሔርን ቃል የሚሰማ ሰው እየዋሸ እንዳልሆነ እንዲረዳ at least ፈቃደኛ መሆን አለብህ። አገልጋይ ሆነ የቤተ ክርስቲያኒቷ አገልጋይ ሆነ አገልጋይ አይደለሁም ብሎ እንደመናገር ያለ ውሸት የለም። ይሄንን ይቅርታ ጠይቅ። ህዝቡን ምን አልክ? ይቅርታ ብለህ መቀጠል እኮ ነው። ይቅርታ ወገኖቼ፣ sorry በጣም ምክንያት አለኝ፣ ቤተክርስቲያኒቷን በዚህ መልኩ represent እንዳላደርግ ነው ምናምን ብለህ ልታወራ ትችላለህ። እና አሁንም ምን አድርጌ ነው እያልክ በድፍረት ነው የምታወራው። እዚህ ቀጥሎ የምታወራው ነገር ትክክል ይሁን አይሁን ራሱ እውነት ይሁን አይሁን ራሱ ለማመን ይከብደናል። በሚታወቅ ነገር ላይ መቅጠፍ የቻልክ ሰው በማይታወቅ ማለት በቃ ግልጽ ባልሆነ ሐሳብ ላይ እግዚአብሔር ቃል ውስጥ ገብተህ ራስን ለመደበቅ የማትሞክርበት ምንም ምክንያት የለም። So መጀመሪያ ራስን አርም brother። ይቅርታ በጣም simple ነው። እሺ እና እንዴት ነሽ እታለም? ሀና ይሰማል? እሰማለሁ ወገኖች።
አዎ ይሰማል። ዳኒ ሰላም ናችሁ? እንዴት ናችሁ? ኤርሚ፣ ዳግዬ፣ ዳኒ በጣም ነው የምወዳችሁ።
እግዚአብሔር ይመስገን።
ተባረኩ። ማለት በቃ እግዚአብሔር እውቀትን ሰጥቷችኋል። ከዚህ በላይ በጣም ነው ደስ ብትሉኝ። ዛሬ ደግሞ ቀጥታ እንዲህ ስታስገባኝ ደስ ብሎኛል። የቅድሙ ሰውዬ በሰጠው እንትን አናዶኝ ነው ንግግሩ ትክክል አይደለም።
Okay እሺ
ማለት እናት ሲል እዛ አካባቢ እኮ ቅድም እሱ ስለ እናት ነው እያወራ የነበረውና ደስ አላለኝም። ብቻ ጥሩ ልጅ አይደለም፣ ጥሩ መልሳችሁለታል። ከታች ሆኜ አዳምጣችኋለሁ።
እሺ ተባረኪ።
አሜን። የኔ ወንድም ተባረክ።
እሺ moderator ኦች እስቲ ሰው አስገቡ። በጌታ እኔ ጋር stuck እያረኩ ነውና እና share ኡ በጣም ከፍ ይበል ጠግላላችሁ። Tap tap ኡ almost 1 ሚሊዮን ገብቷል፣ ግን ከዚህ በላይ ከፍ ይበል። ተባረኩልኝ። እሺ ተባረኩ ወገኖች። Thank you guys። እሺ ጎዳፌ ህዳፌ ነው ህዳፌ።
አዳፊ ነፍስ።
እሺ
እሺ መቀጠል እንችላለን አሁን።
ይቅርታ መጠየቅ አለብህ። አትቀጥልም። እሺ አንተ ዲያቆን ሆነ ሳለህ ዲያቆን አይደለሁም ብለህ ምእመን ነኝ ብለህ እኔ ጋር በግዕዝ ልትደበቅ አትችልም።
እሺ ይቅርታ ይቅርታ
የዋሻውን ህዝብ ይቅርታ ጠይቅ።
ይቅርታ፣ ምዕመንና ዲያቆን ምን ማለት እንደሆነ ልዩነቱን ስላልተረዳችሁት ይቅርታ፣ እሱም ማስረዳት ነበረብኝ፣ ግን ይቅርታ። እሺ አሁንም
አንተ ምንድን ነህ በቤተክርስቲያኒቱ ውስጥ ምእመን ነህ ወይስ ዲያቆን ነህ?
ምዕመን ማለት ሁሉም ኦርቶዶክስ ምዕመን ነው የሚባለው።
መልስልኝ። አንተ ምእመን ነህ ወይስ ዲያቆን ነህ ቤተክርስቲያን ውስጥ?
ዲያቆንም ምዕመንም ነኝ። ምዕመን ማለት የኦርቶዶክስ አባል አካል ማለት
አልተጠየቅም። አንተ ዲያቆን ነህ ወይስ ምእመን ነህ ነው ያልኩህ።
እኮ አሁን ከውይይታችን ጋር concern ኣችሁ አለ።
አገልግሎት አገልግሎት የአገልግሎት አለ ወይ ብዬ ስል አገልግሎት አለ ወይ በቤተክርስቲያን ውስጥ ብዬ ስል ምንድን ነው ያልከኝ?
አዎ እሱን እኮ እሱ እናንተን የሚመለከት አይደለም።
ጥያቄውን ከፍ እንድናደርገው
ወደ ውይይቱ መግባት እንችላለን ነበር። እሺ ይቅርታ ይቅርታ፣ እሺ ችግር የለውም።
አገልግሎቱ አገልግሎት አለ ወይ ብዬ ስል ምንድን ነው ያልከኝ? No, ዝም ብሎ ይቅርታ አይደለም።
ይቅርታ እሺ እሺ ተሳስቻለሁ።
ዝም ብሎ ይቅርታ አይደለም። አገልግሎት አለ ወይ ብዬ ስል ምንድን ነው ያልከኝ የነበረው? አገልግሎት የለኝም ነው አይደል ያልከው?
የለኝም አላልኩም።
Okay፣ አገልግሎት አለ ወይ ብዬ ስል ምን ነበር የመለስክልኝ?
እሱ አሁን የሚመለከተን አይደለም። ወደ ውይይቱ እንግባ ነው ያልኩት። ጥያቄ ለሁለቱም ይለያያል ስትለኝ ምዕመንም ዲያቆንም
ከዛ አገልግሎት አለ ወይ ብዬ ስል ደጋግሜ ጥያቄውን ለማጠንከር አገልግሎት አለ ወይ ብዬ ስል ምን ነበር ያልከኝ?
ጥያቄውን አንተ በጠየከኝ ሰዓት አገልግሎት የለኝም የሚል ቃል
ሁለተኛ እንደዚህ አይነት ውሸት እንዳትዋሽ።
ውሸትም አይደለም ግን ይቅርታ መጠየቅ እችላለሁ። ችግር የለውም።
ውሸት አይደለም የዋሸው።
ቤተክርስቲያናችን ያስተማረችን ይቅርታን ስለሆነ ችግር የለውም። ይቅርታ
እታች ውረድ። ውሸት አይደለም አልክ አይደል? እታች ውረድ። ይቅርታ ግን ውሸት አይደለም አለ። ቤተክርስቲያን የትኛይቱ ቤተክርስቲያን ነች ይቅርታ የምታስተምርህ አንተን እየዋሸህ? ውሸት አይደለም ግን ይቅርታ። ምዕመን ማለት አገልግሎት የሌለው ማለት ነው። Okay፣ ምዕመናን ተብለው የሚጠሩት አገልግሎት የሌላቸው፣ ቤተክርስቲያን ውስጥ አገልግሎት የማይሰጡ ናቸው። ዲያቆን የሆነ ዲያቆን ነው ነው የሚባለው እንጂ ምዕመን ነው እንኳን አይባልም። ቄስ የሆነ ቄስ ነው እንጂ እኔ ምዕመን ነኝ አይልም ቄሱ። ዲያቆናትና ካህናቱ ሌሎቹ በምዕመናን ዘንዳ አብረው ይጠራሉ። አገልግሎት ስልጣን ደግሞ አላቸው ቤተክርስቲያን ውስጥ። ያ። ስለዚህ ሁለተኛ እንደዚህ አይነት ውሸት እንዳይለመድ። አሁን አሁን አፍረዋል ወንድምነት። ዲያቆናት የሆኑት ተሸማቀው መጥተው ዲያቆን ብለው ካሉ በጣም ወሳኝ ጥያቄ ልንጠይቃቸው ስለምንችል ዲያቆን የሆነው ዲያቆን አይደለሁም ብሎ ይላል። ካህን ሆኖ ካህን አይደለም ብሎ ይላሉ። መርጌታ ሆኖ መርጌታ አይደለንም ብለው ይላሉ። አንዳንዶቹ ንግግራቸው ድምፀታቸው ራሱ ያስታውቃል። ማንን ነው የምታታልሉት? እውቀት ከሌላችሁ አትግቡ። በቃ እታይ ጨጓራ ህርር ሲል እና ጦር ሳትይዝ ማለት ነው። ጦር ሜዳ እንደዚህ አይደረግም። እሺ፣ ማንም ኑ ግቡ እኮ ብሎ ያስገደደ የለም። ከገባ እውቀት ካለ መመለስ እና ይሄን ብለን የምንለው እግዚአብሔር ይስጥልን። እሺ፣ ፒስፉል ፒስፉል።
ሰላም ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
ሲጀምር አንተ እኮ ልጁን እድል አልሰጠኸውም። ዝም ብለህ ትለፈልፋለህ።
እታች ውረድ፣ ታች ውረድ። በጣም ፈጣን ነኝ፣ በጣም ፈጣን። ሲጀመር ሲጨረስ የሚባል ነገር የለም። Thank you። አንተ አይደለም ለእሱ አስተያየት የምሰጠው። እሺ ኤርሚያስ።
አይ፣ እኔ ለማዳመጥ ነው የገባሁት። ክርስቲያን ነኝ። መውረድ እችላለሁ።
እሺ ቦታውን እነሱ። እሺ ማይ ሞርኒንግ። ቡራ። አዎ ይኸው comment ከታች ምንድን ነው ያልከው? እስኪ አንብብ። እንኳን ደህና መጣህ። እንግዲህ ሰላም ይልሃል። ይኸው ምናችሁ ነው ግን የሚቃወሰው?
እንኳን ሰላም ነው።
እኔ ስገባ I think ድምፄ ስትሰሙ ትረበሻለህ።
አይ መቃወስ አይደለም። ምን ለምንድን ነው ዝም ብለህ የምታስወጣው? በትክክል አታናግርም? ተረጋግተህ።
Okay ምን ነበር ያለው እሱ?
ምንም ይበል ምንም እንትን አረጋግተህ ነገሮችን መቀጠል ነው እንጂ ማስወረድ ምን እንደምታስፈራራለህ?
እስኪ 2 ደቂቃ ልፍቀድልህ ለመሳደብ 2 ደቂቃ። ይኸው እኔ ላይ ብቻ አድርገው፣ ሌሎቹ እንዳትነካ።
አይ እኔ እኮ ነገርኩህ። እኔ comment የለኝም ያለኝ
2 ደቂቃ 2 ደቂቃ እንድትሳደብ በጀመርከው ጽሁፍ ላይ በጀመርከው ነገር 2 ደቂቃ ልስጥህ። ከ2 ደቂቃ በላይ አልሰጥህም። ከ58 ነው፣ ከ60 ይዝልሃለሁ። 2 ደቂቃ ያለ የሌለህን እኔ ላይ ከፈለክ እናቴ ላይ፣ ከፈለክ ልጆቼ፣ ከፈለክ ሚስቴ ላይ፣ ከፈለክ በቃ ምናልባት ዘሬን ትውልዴንም ታውቅ ከሆነ በሙሉ ይውጣልህ። እስኪ go ahead። 2 ደቂቃ።
አይ ምንም በቃ ነገርኩ ነገሮችን ማንኛውም ሰው ያው ነገር ልነግርህ ነው።
No, 2 ደቂቃ፣ 2 ደቂቃ ለስድብ 2 ደቂቃ።
በቃ ችግር መሳደብ መሳደብ አይደለም።
የሌሎቹን 2 ደቂቃ ተሳደብ።
No, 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 no፣ መሳደብ አይደለም። ግን እኔ አሁን ዋናው point ይኸውልህ
Comment ኡ ላይ ምንድን ነው Comment ኡ ላይ ምንድን ነው ያልከው?
ደደቡ ኤርሚን ያልኩት
እኮ እኔ ነው አይደል ያልከው? በል ቀጥልበት። በዚሁ ላይ 2 ደቂቃ 2 ደቂቃ ቀጥል።
በቃ ያልኩበት ምክንያት
ምን ማለት ነው? ደደብ ማለት በትርጓሜ አብራርተህ በአንድምታ በመዝገበ ቃላት በእንግሊዝኛ በአማርኛም በኦሮምኛም ከቻልክ በትግርኛም ከቻልክ ሰፋ አድርገው።
ችግር የለም። ደደብ ማለት ነገሮችን የማይረዳ፣ በራሱ angle ነገሮችን ብቻ የሚያይ፣ ስለዚህ የሰውን ሀሳብ የማይቀበል እንደዚህ አይነት ሰው ነው። ስለዚህ rigidity ወይንም ደረቅነትን እንደዚህ አይነት ነገሮችን ማስወገድ አለብህ። የሰውን ሀሳብ መስማት አለብህ ማለት ነው። ሃይማኖትን ከእንትን ጋር ከግለሰብ ጋራ ማገናኘት
የትኛው የቋንቋ ሊቃውንት የትኛው የቋንቋ ሊቃውንት ናቸው ደደብ ብሎ የሚለውን አሁን አንተ በፈታህበት አፈታት የፈቱት? የትኛው መዝገበ ቃላት ላይ ነው?
አሉ። ብዙ ሊቃውንቶች አሉ እንደዚህ ያሉ። ይሄንን ነው በቃ የምልህ።
ጠቅሰህ ንገረን።
አሁን still አሁንም የምናወራው ነገር አሁንም
መዝገበ ቃላት መዝገበ ቃላቱን ጠቅሰህ ንገረን። የትኛው መዝገበ ቃላት ላይ ነው የቋንቋው ባለቤት? እንግዲህ አሁን ደደብ ብለህ ስላልከኝ ደደብ ብሎ የሚለውን አብራርተዋል። ጥሩ ነው ያብራራው። በዕብራይስጥ በግሪክ አልልህም። ስለዚህ በአማርኛ ስለሆነ ይህንን ደደብ ብሎ የሚለውን ቃል አሁን በአንተ በፈታህበት የፈቱ የቋንቋው ሊቃውንት ማን ይባላሉ? ከየትኛው መዛግብተ ቃላት ላይ ነው ያገኘው? መዝገበ ቃላቱን ነገር
ይህንን ምንም መዝገበ ቃላት አያስፈልገውም።
አንተ ዝም ብለህ በራስህ ነው የፈታኸው ማለት ነው።
አይ መዝገበ ቃላት አያስፈልገውም፣ የታወቀ ነው።
ቋንቋውን በራስህ ነው የፈታኸው ማለት ነው።
ምንም አፌን የፈታሁበት ቋንቋ ነው። ምንም ችግር የለም።
እኮ አፍህን የፈታህበት ቋንቋ ስለሆነ አንተ ራስህ አፍህንም አሁንም እንደፈለገ እንዳመጣልህ ነው እንትን የምትለው ማለት ነው።
አይ እንደዛ አይደለም። በቃ እናንተ የምትናገሩትን ነገር በጣም ስላበሳጨኝ ነው።
ምኑን ያበሳጨ? ዲያቆኑ በዋሸው ውሸት ነው የተበሳጨው ወይስ በእኔ?
ያበሳጨኝ ነገርኩህ እኮ በቃ ሰውን
ወንድምነት ወንድምነት እስኪ ይሞግትህ፣ ሀሳቡ ላይ ይሞግትህ አይደል?
አቤት።
አሁን ንግግሩ ምንም ማታቅ የማይገባ ምናምን ሲል ነበር አይደል?
እሺ።
በእግዚአብሔር ቃል አንጻር እስቲ ይሞግትህ። በቃ ሀሳብ አለው፣ ማስረጃ አለው፣ በደንብ ይሞግትህ።
Okay።
አዎ።
እሺ ቡራን እንኳን ደህና መጣ። እንግዲህ አይ የለም በቃ አሁን ሀሳቡ ላይ ማስተባበል ያስፈልጋል።
እኔ ኤርሚ ይኸውልህ ልንገርህ ኤርሚ አንተ ይኸውልህ ልነግርህ እኮ ነው፣ ሀሳቡ ላይ ልነግርህ ነው።
ሀሳቡ ላይ ያላመነ የተጠመቀ ይድናል። ሀሳቡ ላይ
አሃ ወደዛ ገባን።
አዎ በቃ ያው እንግዲህ ከደደቡ ጋር ልትቀጥል ነው።
እሺ።
እንግዲህ መድኃኔዓለም ይርዳህ። ያላመነ ያልተጠመቀ ይድናል።
አዎ ይድናል።
እሺ የቱ ጋር ነው እንደዚህ ተብሎ የተጻፈ አለ? ያላመነ የተጠመቀ ይድናል ብሎ የሚል ያስተማረ ማን ነው? ሐዋርያቱ ወይ ጌታ? ክፍሉም ጭምር ከወንጌል ወይ ከመልእክታት ላይ ጠቅሰ ነገር ልክ እንደዚሁ አሁን ያላመነ የተጠመቀ ይድናል ወይ ብዬ ስጠይቅህ አዎ ይድናል ብለኸኛል። እንደዚህ ብሎ ያስተማረ ማን ነው? የተናገረ የተጻፈበትን ክፍል።
እሺ እኔ ደግሞ እኔ ጥያቄ ልጠይቅህ መጀመሪያ።
አይ ጥያቄ እኔ ጥያቄ ስጠይቅ ጥያቄ ልጠይቅህ አይባልም፣ መልስ ነው የሚሰጠው። አዎ ብለኸኛል።
እሺ ምንድነው ጥያቄ?
ከዛ አዎ ላልከው
ምንድነው ጥያቄ?
አይ ደጋግሜ ሁለቴ እኮ ጠየቅኩህ። ሁለቴ ጠየቅኩህ።
አይ ድገሙ።
ለሶስተኛ ጊዜ ልድገምልህ።
እሺ
ያላመነ የተጠመቀ ይድናል ወይ ብዬ ስልህ እንግዲህ ሶስት ጊዜ አንድን ጥያቄ ሶስት ጊዜ የሚጠይቅ ሰው ምን አይነት ሰው እንደሆነ እግረ መንገድ እያየን ነው ማለት ነው። የቅድሟ ጽሁፍህን okay፣ ሶስት ጊዜ ልጠይቅ።
ቀጥል። እሺ
ያላመነ የተጠመቀ ይድናል ብሎ የሚለውን ይድናል ብዬ ጠየቅኩ። አዎ አልከኝ። Okay thank you። አዎ ስትለኝ እንደዚህ ብሎ የተናገረ ወይ ደግሞ የተጻፈበት የመጽሐፍ ቅዱስ ክፍል ስጠኝ ነው ያልኩህ። አሁን ለሶስተኛ ጊዜ ጠየቅኩ። ያላመነ የተጠመቀ ይድናል ወይ ብዬ ስጠይቅህ አዎ ብለኸኛል። እንደዚህ ብሎ የተናገረ ጌታ ራሱ ነው ወይስ ሐዋርያቱ ናቸው? አዎ ብለህ ካልከኝ የትኛው የመጽሐፍ ቅዱስ ክፍል ላይ ነው የተጻፈው? ጥቅሱን ስጠኝ ነው ያልኩህ። እሱን ስጠኝና አዎ ብለህ ላልከኝ ተገቢ መልስ ስጠኝና ከዛ አንተ ደግሞ ጥያቄ ትጠይቀኛለህ በኋላ ማለት ነው። Go ahead። አሁን መልሱ የትኛው ክፍል ላይ ነው የተጻፈው? ማን ነው ይሄን የተናገረ ያላመነ የተጠመቀ ይድናል ብሎ የሚለው? Go ahead።
ያላመነ የተጠመቀ ይድናል የሚል ነገር መጽሐፍ ቅዱስ ላይ የለም። ግን መጽሐፍ ቅዱስ
መልሶ መለሰልህ። ቅድም ታዲያ ከየት አምጥተህ ነው አዎ ያልከኝ?
አዎ ያልኩበት አዎ ያልኩበት ምክንያቱም የራሴ ቤተክርስቲያን ያስተማረችን ፍቺ ስላለ ነው።
ያላመነ የተጠመቀ ይድናል ብለህ አዎ ቤተክርስቲያን ከየት አምጥታ ነው ያስተማረች? ከየትኛው የመጽሐፍ ቅዱስ ክፍል ላይ ጠቅሰህ?
ለምሳሌ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ላይ።
ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 1 ላይ ያላመነ የተጠመቀ ይድናል ብላ ነው ያስተማረች አይደል?
አይደለም፣ ያንን ስትፈታው ነው ያስተማረችን። ስትፈታው ያላመነ ያመነ የተጠመቀ የሚለውን ማመን ማለት ግዴታ መማር ማለት እንዳልሆነ አስተምረናለች።
እሺ፣ ያላመነ የተጠመቀ ይድናል ብሎ የሚለውን ዮሐንስ ወንጌል መጽሐፍ ምዕራፍ 3ን ስትፈታ ታስሮ ነበር እንደ ዮሐንስ ወንጌል መጽሐፍ ምዕራፍ 3?
ልታስረው ነበር።
ታስሮ ነበር ወይ ስትፈታው ብለህ ያልከው? I think ስተረጉመው ማለት ነው።
አይ፣ አሁን ለምሳሌ ማንም ሰው የፈለገ ነገር ቢማር እግዚአብሔርን አምኖታል ማለት አንችልም። ማመን ማለት ምን ማለት ነው?
አይ፣ እኔ ጥያቄ ስጠይቅህ ማመን ማለት ምን ማለት ነው አትበለኝ። ጥያቄ ጠይቃለህ።
አይደለም።
የዮሐንስ ወንጌል
መልስልኝ። ይሄንን ማመን ማለት ምን ማለት ነው?
የእኔን ጥያቄ አምጣ።
ወርዶ ገብቶኛል እኮ።
የኔን ጥያቄ መልስ የኔን ጥያቄ መልስ አምጣ።
ይህ ልክ
የኔን ጥያቄ መልስ አምጣ።
ገብቶኛል። ለእሱ መልስ እኮ ነው የምሰጥህ። ማመን ማለት ምን ማለት ነው ነው የምልህ።
አይ፣ እንደዚህ አይባልማ። ለጥያቄ ጥያቄ አይደለም መልስ ምጣ። አዎ ብለህ ላልከው የመጽሐፍ ቅዱስ ክፍልን ስጠኝ።
እየነገርኩ እኮ ነው። ይኸው መጽሐፍ ቅዱሳዊ ጥቅስ ነገርኩ እኮ።
የመጽሐፍ ቅዱስ እኮ ምዕራፍ ስንት ነው ያልከው?
ግን ማመን ይኸው ነገርኩ። ተርጉማ ይህ ስማኝ፣ ተርጉማ ስታስተምረን ቤተክርስቲያን
ምዕራፍ ስንት ምዕራፍ ስንት ነው ያልከው? እኮ አንተ ተርጉመው፣ በቃ ተርጉማ እንዳስተማረች አሁን ንገረን። ዮሐንስ ወንጌል መጽሐፍ ምዕራፍ 3
ይኸው ነገርኩ እኮ፣ ነገርኩ እኮ።
እኮ ተርጎ ሄደህ ሂድና አወራው እንጂ ምኑ ነው የምታወራው?
የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ላይ
በላው። ምን ይላል? ምን ይላል?
ከውሃና ከመንፈስ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም።
በትክክል እንደዛ ነው የሚለው ቃሉ።
ሙሉን አንብበው፣ እኔ በመጽሐፍ ቅዱስ ስላልከፈትኩኝ ነው።
ክፈትና አንብብ።
ይቻላል።
መጽሐፍ ቅዱስ የማይዝ ሰው ምን አይነት ሰው ነው? እስክሪፕቶና ደብተር መጽሐፍ ይዞ የማይመጣ ተማሪ ምን አይነት
አልያዝኩም ነው እንጂ ያለሁት፣ አልያዝኩም ነው እንጂ ያልኩት አለ አባቴ። ወደ ፖለቲካ አታርጉ፣ ፖለቲካ አታርጉ።
አይ፣ እኔ ፖለቲካ አላረኩትም፣ ግን
ፖለቲካ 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 አታርጉ።
እስክሪፕቶና ደብተር መጽሐፍ ይዞ የማይመጣ ተማሪ ምንድን ነው የሚባለው?
ፖለቲካ አታርገው፣ ፖለቲካ አታርገው። ኤርሚ ኤርሚ አረጋጋ። ፖለቲካ አታርገው።
አሁን ሂድና አምጣ ዮሐንስ ወንጌል መጽሐፍ ምዕራፍ 3።
በቃ አለ።
ቶሎ በል።
ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ። እርሱም በሌሊት ወደ ጌታችን ወደ ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ፣ ልታስተምር እግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህንን ተአምር ሊያደርግ የሚችል የለምና። ጌታ ኢየሱስም መልሶ እውነት እውነት እላችኋለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይቻለውም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይቻለዋል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይቻላልን? አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነውና። ስለዚህ ዳግመኛ ልትወለዱ ይገባል ስላልኋችሁ አትደነቁ። ነፍስ ወደ ወደደው ንፋስ ወደ ወደደው ይነፍሳልና ድምፅም ትሰማላችሁ፣ ነገር ግን ከየት እንደሚመጣ እያለ ይቀጥላል። ስለዚህ ይሄ ምንድነው? በአጠቃላይ ከውሃና ከመንፈስ መወለድ እንደሚያስፈልግ፣ ጥምቀት እንደሚያስፈልግ የሚጠቅሰን የሚያስተምረን ቦታ ነው ማለት ነው።
እሺ፣ ይሄ ክፍል ጌታችን የተናገረው ጥምቀት እንደሚያስፈልግ ኒቆዲሞስም እንዲጠመቅ እያስተማረ ያለ ክፍል ነው አይደለ?
አዎ።
መወለጃው ክፍል ያ ስለሆነ
አዎ።
የእኔ ጥያቄ ምን ነበረ? ያላመነ የተጠመቀ ይድናል ወይ ብሎ የሚል ነው። አንተ የሰጠኸኝ ግን ጌታችን ኒቆዲሞስን ተጠመቅ፣ የምትጠመቀው ውልደትን የምታገኘው በጥምቀት በኩል ነው እያለ ነው ብሎ ያለው ነው ብለህ ያልከኝ። ስለዚህ ጥያቄና መልሱ አንድ አይነት ነው ወገኖቼ፣ እናንተ መልሱ። እንግዲህ የእኔ ጥያቄ ምን እንደሆነ እዩ። የእኔ ጥያቄ አይ ቆይ፣ ዞሮ ዞሮ የለም brother።
ያው ነው። ዞሮ ዞሮ እኮ ይልክ አሁን እኮ ዞሮ ዞሮ ወደዚህ ነው ጥያቄ።
ቆይ፣ ዞሮ ዞሮ ተሽከርክሮ ተሽከርክሮ የለም brother። እንዴት ሆኖ ነው የሚዞረው? እንዴት ሆኖ የእግዚአብሔርን ቃል እንዴት አድርገህ ልታዞረው፣ እንዴት አድርገህ ልታነበው ፈልገህ ነው? ዞሮ ዞሮ የሚባል ነገር የለም brother። እንግዲህ አንዴ እንደ ቡሄ ልጅ መጥተሃል፣ ቻለው። ከዚህ ቅድም ካልከው ልጅ ጋር ነው የገጠምከው።
ችግር የለም።
አዎ። ስለዚህ ዞሮ ዞሮ የለም።
ችግር የለም።
የኔ ጥያቄ ያላመነ የተጠመቀ ይድናል ወይ ነው እና ወዲያውኑ የመለስክልኝ አዎ።
እኔ ደግሞ ጥያቄን እኮ እየነገርኩ እኮ ነው።
ወንድሜ ወንድሜ ስለ መድኃኒዓለም
ያላመነ ሲባል ማመን ማለት ምን ማለት ነው እያልኩ እኮ ነው።
ስለ መድኃኒዓለም ቆይ፣ እሱን አንተን የምተረጉመው እሱን ራስን የምተረጉመው። ስለዚህ ምንድን ያልከኝ ወዲያውኑ ካፌ ተቀበል ብለህ ሳልጨርሰው ጥያቄውን አዎ አልከኝ። አዎ።
እሺ፣ እንደዚህ ብሎ የተናገረ ማነው ብዬ ስልህ ኢየሱስ ክርስቶስ ጌታችን አልክ። አምጣ ብዬ ስልህ ዮሐንስ ወንጌል መጽሐፍ ምዕራፍ 3 አልክ። አንብብ እያልኩ
ያመነ የተጠመቀ ይልክ መጽሐፍ ቅዱስ የሚለው ያመነ የተጠመቀ ይድናል ነው የሚለው።
እኔ ጥያቄ እሱ አይደለም። እኔ ያላመነ የተጠመቀ ብዬ ስልህ አዎ ብለኸኛል። እኔ መጽሐፍ
ያላመነ የተጠመቀ ይድናል የሚል የለም አልኩ እኮ።
እኮ የለም ብለህ ግን የጠቀስክልኝ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ
የለም ያመነ የተጠመቀ
ቤተክርስቲያኔ ስትፈታው፣ አድምጠኝ፣ እንትና እንትና አትበል። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ቤተክርስቲያኔ ስትፈታው ብለህ አልክ። ስትፈታው ብለህ ስትል ታስሮ ነበር ወይ ወይስ ፍትሐት ነው ወይ ብዬ ልቀጥል ነበር። ወደ ሀሳቡ ላይ እንግባ ብዬ ነው። እሺ፣ የዮሐንስ ወንጌል መጽሐፍ ምዕራፍ 3ን ስትፈታው ቤተክርስቲያኔ ብለህ አልክ። እኔ ጥያቄ ምንድነው? ያላመነ የተጠመቀ ይድናል ወይ ብዬ ስለ አዎ ነው ያልከው። አሁን ደግሞ መጽሐፍ ቅዱስ ላይ የለም አልከኝ። ከዛስ ዮሐንስ 3ን ግን ስትፈታው ቤተክርስቲያኔ ብለህ ፍታው ቤተክርስቲያን እንደፈታችሁ ብዬ አልኩ።
ምን አይደለም።
እንኳን ልትፈታው
ይኸውልህ መጽሐፍ ቅዱስ የሚለው ይኸውልህ እይ አንተ አይደለም ኤርሚያስ ስማኝ፣
ወንድሜ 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 ቆይ፣ በመጀመሪያ fault ህን ላሳይ እፈልጋለሁ።
ይኸውልህ ቆይ ስማኝ ኤርሚያስ ቆይ ስማኝ፣
ስህተትህን ላሳይ እፈልጋለሁ።
ቆይ ስማኝ።
አድምጠኝ።
እኔ እኮ ወዴት እንደምትሄድ ስለማውቅ ወዴት እንደምትሄድ ስለማውቅ ነው።
ስህተትህን ማሳየት ስህተትህን ማሳየት እፈልጋለሁ። አየህ፣ ስህተትህን ማሳየት እፈልጋለሁ። Okay፣ እንዴት እንደምሰማህ ትውልዱ እንዲያስተውል ማለት ነው። አንተ እንዴት እንደምትናገር
አውራሽ።
የጠየኩህ ጥያቄ ያላመነ የተጠመቀ ይድናል ብዬ ስልህ አዎ አልከኝ። አዎ አልከኝ። Okay፣ ቆይ አንዴ አንዴ ቆይ፣ አንድ ሰው አለ። ቆይ ይህ ሰው መወገድ ስላለበት ከዚህ ከእኔም ጋር ከዳንዬም ጋር አገልጋይ ፋንታውን የሚባል ሰው ወንድምነት እዚህ ቤት እንዳትፈታው። Okay፣ እኔም ጋር እዚህም ነው ሁለቱም ጋር ማለት ነው። እታች okay። ወንድሜ ቡራ ምንድን ነው ያልከኝ?
ይኸውልህ እኔ አንተ ጥያቄን ወዴት እንደሚሄድ ስለማውቀው ነው እንደዚያ ያልኩህ።
አይ ወዴት እንደሚሄድ አንተ ወዴት እንደምትሄድ አንተ
መጽሐፍ ቅዱሱ ይኸውልህ መጽሐፍ ቅዱሱ ኤርሚያስ ቆይ ልንገርህ፣ ይኸውልህ እኛ እኮ ተደጋጋሚ ጥያቄ ይሄ ቆይ ስማኝ ኤርሚያስ፣ ከሕፃንነታችን ጀምሮ ተደጋጋሚ ጥያቄ ጠየቃችሁን ደከመን።
አትጩ brother፣ አትጩ፣ አትጩ ወንድሜ Okay፣ ግድ የለም ከህፃንነት ጀምረን ጠይቅንህ። አሁን አትጩ brother። Okay፣ አትጩ፣ መጮህ አይደለም። ስትገባ የጠየቅኩ ያላመነ የተጠመቀ ይድናሉ ስልህ አዎ ነው ያልከው። ወዲያው ቀበል ብለህ ጥያቄውን እንኳን እንደው አትኩሮት ሰጠህ የተመለከተው አይመስለኝም። አዎ አልከኝ። እሺ ይሄን ክፍል ይሄን እንደዚህ ብሎ የተናገረ ከመጽሐፍ ቅዱስ ላይ ሐዋርያቱ ናቸው ወይስ ጌታ ነው ወይ ብዬ አልኩ እና አሳየኝ ከመጽሐፍ ቅዱስ ብዬ ስልህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ አልከኝ። ያላመነ የተጠመቀ ይድናሉ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ብዬ ስልህ አዎ አልከኝ። እና ያ ክፍል ይናገራል ብዬ ስልህ ቤተክርስቲያኔ ስትፈታው አልከኝ እና ፈቀድኩልህ፣ ሂድና አንብበው ብዬ ማለት ነው። አነበብከው። ስታነበው ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ያን ክፍል በእናንተ አስተምሮት ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ የሚለው ውሃ ብሎ የሚለው ጥምቀት ነውና ስለዚህ ጌታችን ተጠመቅ እያለው ነው አልከኝ። እሺ ኒቆዲሞስ የተጠመቀው አምኖ ነው ወይስ አያምን ነው? Okay፣ አምኖ ነው ወይስ አያምን የተጠመቀው? አሁን ጥያቄ ልጠይቅ እዛ ጋር ኒቆዲሞስ ጌታችን ባለው መሰረት በጥምቀት ነው ዳግም የምትወለደው ብሎታልና ብለኸኛል። Okay፣ የኒቆዲሞስ የተጠመቀው ሳያምን ነው ወይስ አምኖ ነው? ቡራ።
ኒቆዲሞስ የእግዚአብሔር ልጅ እንደሆነ ክርስቶስን አምኗል።
አምኗል አይደል? ከዛ በኋላ ነው የተጠመቀው።
ከዛ በኋላ ነው የተጠመቀው።
ኒቆዲሞስ የተጠመቀበትን ቦታ አሳየኝ።
አይ መጠመቅ እኮ መጽሐፍ ቅዱስ እኮ የሚለው ምንድን ነው? መጠመቅ እንዳለበት ተጻፈ።
አሳየኝ። ኒቆዲሞስ
መጠመቅ እንዳለበት ተጻፈ አይደል እንዴ?
ኒቆዲሞስ የተጠመቀበትን ቦታ ኒቆዲሞስ የተጠመቀበትን ቦታ አሳየኝ። የተጠመቀበትን ቦታ አሳየኝ።
ለምን ምን መጠመቅ ያስፈልገዋል? በቃ ተጠመቅ ተባለ አይደል እንዴ?
ኒቆዲሞስ አይ አሳየኝ።
ተጠመቅ።
አዎ ብለኸኛል። መቼም እንደ እግዚአብሔር ቃል የምትናገረው እና የተጻፈበት
መጽሐፍ ቅዱስ ላይ እኮ ሁሉም ነገር አልተጻፈም።
እሺ፣ ስለዚህ ኒቆዲሞስ አልተጠመቀም አይደል?
ተጠመቅ ተብሏል። በቃ ለመጠመቅ መጠመቅ ምን ምን ብሎታል?
ተጠምቋል ተጠምቋል።
ዳግመኛ መወለድ ዳግመኛ መወለድ አለብህ ብሎታል።
እሺ፣ ጌታችን ተጠመቅ ነው ብሎ ያለው እዛ ጋር?
አዎ።
አሳየኝ፣ ተጠመቅ ብሎ ያለበትን ቦታ።
ይኸው መልስ። እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው እግዚአብሔርን መንግስት ለማየት አይቻለውም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይቻለዋል? ዳግመኛ ይወለድ ዘንድስ ወደ እናቱ ማኅፀን ተመልሶ መግባት ይቻላል አለ። ጌታ ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ፣ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው፣ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግስት ሊገባ አይችልም።
ስለዚህ ኒቆዲሞስ ወደ እግዚአብሔር መንግስት የገባው ከውሃና ከመንፈስ ቅዱስ በውሃና በመንፈስ ቅዱስ ስለተጠመቀ ነው አይደል?
መጠመቅ ይገባዋል። ዳግመኛ መወለድ ይገባዋል።
ኒቆዲሞስ ታዲያ ይሄንን የጌታን ስርዓት ለምንድን ነው ያልፈጸመው? ፈጽሞታል እያልከኝ ነው? ተጠምቋል እያልከኝ
አልተገለጸም። ፈጽሞታል፣ ይፈጽመዋል። አልተገለጸም እንጂ።
የተፈጸመበትን ቦታ አሳየኝ።
አልተጻፈም። አርግ ነው የተባለው።
አልተጻፈም አይደል? አልተጻፈም አይደል?
አልተጻፈም፣ ግን አርግ ነው የተባለው። አርግ ነው የተባለው።
እሺ፣ ኒቆዲሞስ የተጠመቀው ቆይ፣ እሺ እሺ ሊያዝልህ፣ እሺ ግድ የለም ሊያዝልህ።
ይሄ በቃ እንደተፈጸመ ነው የሚታወቀው። ክርስቶስ ያለው ነገር እንደተፈጸመ ነው የሚታወቀው።
ኒቆዲሞስ እዚህ ጋር ሲጠመቅ አምኖ ነው የተጠመቀው ወይስ ሳያምን ነው የተጠመቀው?
ኒቆዲሞስ መሰረታዊ የሆነውን የእግዚአብሔርን ትምህርት ተምሯል። ዋናው
በጌታ አምኖ ነው የተጠመቀው በጌታ አምኖ ነው የተጠመቀው ወይስ ሳያምን ነው የተጠመቀው?
አምኖ ነው የተጠመቀው።
የእኔ ጥያቄ ያላመነ የተጠመቀ ይድናል ወይ ነው። አንተ ግን አምኖ የተጠመቀው ኒቆዲሞስን ነው የጠቀስክልኝ። ምን ያገናኘዋል? እደግመዋለሁ።
አዎ፣ አሁን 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 ገብቶኛል።
ይኸውልህ፣ እደግመዋለሁ። አየህ፣ ቆይ እደግመዋለሁ፣ እደግመዋለሁ፣ ቆይ እደግመዋለሁ፣ ቆይ ቡራ፣ ቆይ ቡራ፣ እሺ፣
ገብቶኛል፣ ገብቶኛል፣ ገብቶኛል። ኧረ ገብቶኛል። ኤርሚያስ ገብቶኛል። ሳይገባኝ ሲቀር እኮ ነው መድገም ያለብህ።
እሺ፣ okay።
በቃ ገብቶኛል። መልሱ ምንድን ነው? መልሱ ምንድን ነው? መልሱ በእኛ ቤተክርስቲያን አስተምሮ አልኩ እኮ ቅድም፣ ገብቶሃል አይደለ? አንድ ሰው አመነ ማመን አለበት የሚባለው ነገር ምንድን ነው? ውሃው በስመ እግዚአብሔር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ውሃው ቆይ የኒቆዲሞስን ልመጣልህ እኮ ነው።
የእናንተን አይደለም ያልኩህ፣ የኒቆዲሞስን ጨርስልኝ፣ የኒቆዲሞስን ጨርስልኝ። ከዛ የእናንተን No, የኒቆዲሞስን ጨርስልኝ።
ወደ ኒቆዲሞስ ልመጣልህ ነው።
ከዛ የእናንተን ቤተክርስቲያን በኋላ የእናንተ ቤተክርስቲያንማ ምንም የማትለው ነገር አለ።
ኒቆዲሞስ አሁን በዛ ሰዓት ላይ ለምሳሌ ስለ እግዚአብሔር ምን ይገባዋል ብለህ ታስባለህ?
የእናንተን ጨርስልኝ።
በዛች ደቂቃ ውስጥ
እሺ፣ okay።
በዛች ደቂቃ ውስጥ ስለ እግዚአብሔር ምን ነግሩት ምን ይገባዋል?
ቆይ እንደማመጥ እንደማመጥ brother ዬ፣ ጥሩ ደደብ ብለህ ስላልከኝ ጥሩ የደደብ ጥያቄ ልጠይቅህ brother ዬ። ኒቆዲሞስ ስራው ምንድን ነው?
አይ አሁን አሻሽላል፣ አሁን አሻሽላል ትንሽ።
አይ ግድ የለም፣ ኧረ ግድ የለም፣ ኧረ ቆንጅዬ ደደብ ነኝ። ቆይ ግድ የለም። ኒቆዲሞስ ግድ የለም።
አይ ያሻሻልክ ነው ትንሽ።
ኒቆዲሞስ ስራው ምንድን ነው?
እሺ።
ስራው ምንድን ነው?
የአይሁድ አለቃ ነው።
የምን አለቃ ነው?
የአይሁድ ወንጌል ምናምን የሚያስተምር።
አይ በለው እንጂ ሙሉን አምጣው። ቅድም እንዳልካት ስድብ እንዳይሆንብህ አንተ ላይ ምንድን ነው?
የብሉይ ኪዳኑን ማለት ነው።
ምን ነበር ስራው?
አይ የብሉይ ኪዳኑ
ምንድን ነው? የብሉይ ኪዳኑ ምንድን ነው? የብሉይ ኪዳኑ ምንድን ነው?
የብሉይ ኪዳኑን ትምህርት ያስተምራል እና የፈሪሳውያን አለቃ ነው። መጽሐፍ ቅዱስ የሚለው ከፈሪሳውያን ወገን የአይሁድ አለቃ የሆነ
የህግ መምህር ነው አይደለም? በቃ በአጭሩ የህግ መምህር ነው አይደለም?
የህግ መምህር ነው። የህግ መምህር፣ የብሉይ ኪዳን የህግ መምህር።
የአይሁድ መምህር ነው። እሺ፣ የህግ መምህር የሆነ ቶራና ክቱቪም ነቢም የሚባሉት ሶስት የመጽሐፍ ጥቅልሎችን ያውቃል አያውቅም?
ያውቃል።
ያውቃል። Okay። ከዛ ባለፈ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ያለው መረዳት አለ አይደል?
አዎ።
በሌሊት ወደ ጌታ ወደ ኢየሱስ ክርስቶስ ሄደው ሊጠመቅ ነው ወይስ ከሱ ምን ለመስማት ብሎ ነው ሄደው?
ሊማር ነው፣ ሊማር ነው።
Okay። ከተማረ በኋላ አምኖታል አላመነውም? እሱ ከእግዚአብሔር ዘንድ ተልኮ እንደመጣ።
አምኖታል።
ስለዚህ አምኖ ነው አይደል የተጠመቀው?
አዎ።
Thank you። እኔ ጥያቄ ምንድነው ያለው?
ግን
ቆይ።
አዎ፣ ልመጣልህ ነው። እሺ ሂድ ቀጥል። እሺ።
እሺ፣ አምኖ ነው የተጠመቀው ማለት ነው። ኒቆዲሞስ መጠመቁን አይነግረንም፣ ግን አሁን ባልከው መሰረት አምኖ ነው፣ ጌታን አምኖት ነው። በሌሊት እንቅልፉን ትቶ ሌሎች ሰዎች እንዳያዩት ወደ ኢየሱስ ክርስቶስ የመጣበት፣ መምህር ሆይ ከእግዚአብሔር ተልኮ ካልሆነ በስተቀር አንተ የምታደርገውን የሚያደርግ የለም ብሎ ወደ ጌታ ጋር መጣ። እሺ፣ ስለዚህ ጌታን አምኖት አድመጠኝ።
አይ ቆይ ጥያቄ እኛም ጥያቄ እንጠይቃ።
ቆይ ቆይ ቆይ፣ አልጨረስኩም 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 አልጨረስኩም።
እሺ።
ስለዚህ አምኖት ነው ወደ ጌታ ወደ ኢየሱስ ክርስቶስ ጋር የመጣው ማለት ነው። ኒቆዲሞስ ጌታ ኢየሱስ ክርስቶስን ያምነዋል አይደል?
አዎ።
በዛ ሰዓት ላይ የ40 ቀን ሕፃን ልጅ ነበር ወይስ ትልቅ ሰው ነው?
ትልቅ ሰው።
አልኩ አይደል? ቆንጅዬ ደደብ ነኝ አልኩ። ቆንጅዬ ደደብ የመድኃኒዓለም የመድኃኒዓለም መልሳል።
አይደለም፣ ሁሌ እኮ ተመሳሳይ ጥያቄ ስለምጠይቅ እኮ።
በዛ ሰዓት በዛ ሰዓት ላይ የ40 ቀን ሕፃን ነው ኒቆዲሞስ ወይ ትልቅ adult ሰው ነው ያልኩህ።
Adult.
Adult ነው አይደል? ትልቅ ነው ማለት ነው። እ?
አዎ።
ትልቅን ሰው ነው ታዲያ ሳታምን ተጠመቅ ብሎ ያለው ጌታ? ሳያምን ነው ሂድና ተጠመቅ ብሎ ያለው። ሁለተኛ እንዳይል እሺ፣ ሁለተኛ ሁለተኛ እኔ
ልጠይቅ። እኔ ጥያቄ ልጠይቅ አይደለም፣ ጥያቄ ልጠይቅ። አሁን ብዙ ሰው ይኸውልህ 700 700 ምናምን ሰው እያየን ነው አይደል?
ራርቼ ልንገርህ። ኧረ እኔ 7,000 ሰው ግን ሁለተኛ ግን አንደኛ
እየሰማን ነው። እሺ ጥያቄ ልጠይቅ። ተው፣ ምንድን ነው ሁለተኛ? ገና መቼ ሄድንና ነው? አሁን እኮ ምንም አልሰጠንም። ምን አደረክና?
የሚጠቅምህ ልንገርህ። ከዚህ በላይ ምን ላደርግ እፈልጋለሁ? እንደ ቋንጣ እንደ ቋንጣ ዘልዝዬ ቆይ እንዴ ላውራበት እንዴ እንደ ቋንጣ ዘልዝዬ ማንጠልጠል እኮ ነው የቀረኝ እንዴ።
እሺ ጥያቄ ልጠይቅ ነው። ጥያቄ ልጠይቅ ነው። ኧረ አታስቀኝ፣ አታስቀኝ ካለ ፕሮግራም።
አይ ሳቅ እንጂ ቡራዬ፣ ቅድም ያልካትን ነገር ያቺ በሶስት ቃላት የጻፍካት በሶስት ቃላት የጻፍካት አንተው ላይ ቤት ሰርታብህ ሳለ እኔ ላይ መተህ ግን ያዙ ይልቀቁኝ ስትል ነበር።
አይደለም። ምን ተናገርክና ነው አንተ?
አይመስልህም?
ምንድን ነው? ምን አወራ ኤርሚያስ? ምን አወራ? በጣም ምሁር፣ በጣም ትልቅ ነገር ነው ያወራው።
በቃ ያው ምሁርነት ታይቷል። እኔ እዚህ ላይ ይብቃኝ እና ለዳኒ መልሻለሁ።
ጥያቄ ግን ልጠይቅ ነው።
ቆይ አይደለም እንትኑ የእርሶን መዝገብ ወደ ዳኛው መልሻለሁን። ከዳኒ ጋር ይነጋገሩ። በቃ ድድብናዬን እዚህ ድረስ ካሳየው በቂ ነው። Thank you።
ጸጋ ይብዛል ወንድምነት።
እሺ፣ ጥያቄ አለኝ።
ቡራ ትልቅ ትምህርት አግኝቷል። ቡራዬ በቃ ትምህርት ካገኘ በጣም አሪፍ ነው።
ጥያቄ አለኝ። አሁን ለማስወረድ ምናምን አሁን ስለምትፈልግ ይኸው ሰው
ሌላ ቀን አይ ምንም ጥያቄ የጠየቅነው በቃ ሌላ ቀን ሌላ ቀን ማስረጃ ይዘህ በሀሳብ ጥያቄ የጠየቅነው ጥያቄ አንተ ነህ መመለስ ያለብህ፣ እኛ አይደለም ወንድም አለ።
ጥያቄ አለን እኮ። አሁን እኮ ምንም እኮ አልመለሳችሁም እኮ። እናንተ ለምን አትጠየቁ?
Okay፣ ይጠይቀን ይጠይቀን ወንድምነት ይጠይቀን።
ሌላ ቀን
ምክንያት እንዳሰጠው ያው ቡራ ወንድማችን እኮ ተመላላሽ ታካሚ ነው። ዛሬ እንትን መድኃኒት
ኧረ በቃ
አይ no ወንድም የታገስ ነው ለዛ ነው። እሺ ወንድምነት እሺ።
እሺ አንድ ጥያቄ ልጠይቅ።
ግን መድኃኒቱን ግን ስንሰጥህ ቡራዬ ለወደፊት prescription ኑን ተከትለህ ነው መውሰድ ያለብህ እንጂ ትንሽ አወሳሰዱን ካዛባኸው ቀደም ያልካትን አይነት ቃል ሁሉ ሊያስወጣ ይችላል። እና ግን እንወድሃለን፣ የእውነት እወድሃለሁ እኔ።
እሺ ኤርሚዬም እወድሃለሁ።
Thank you.
ጸባይን ብቻ ትንሽ እሺ፣ ጥያቄ መጠየቅ።
Go ahead፣ ትችላለህ።
እሺ አንተ በጥምቀት ታምናለህ አታምንም?
አምናለሁ። ጌታ ያዘዘው ስራ
የሰው ልጅ በእናንተ ቤተክርስቲያን አስተምሮ የሰው ልጅ ለመዳን መጠመቅ ያስፈልገዋል አያስፈልገውም?
ለመዳን መጠመቅ አያስፈልገውም። ለመዳን እምነት ነው የሚያስፈልገው በጌታችንም በሐዋርያት
መጽሐፍ ቅዱስ እንደዛ የሚልበትን ቦታ አሳየኝ። ለመዳን በእምነት ብቻ ሰው መዳን ይችላል የሚልበት።
Okay፣ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ አውጣ። እንግዲህ አሁን የምጠቅስህን ጥቅሶች በሙሉ ተከታተልና ትሰማኝ።
ችግር የለም፣ ችግር የለም።
ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 16፣ 17 እና 18 አንብበው ቡራይ፣ ራስ እጅ ላይ መጽሐፍ
እሺ አይደለም አንብብ፣ ግለጥ ግለጥ፣ ይኸው አለኝ።
እኮ አንብበው እኮ ነው ብዬ የምልህ።
ስንት? 10
ዮሐንስ 3 16፣ 17 እና 18።
እሺ 15 16። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጠን ዓለምን እንዲሁ ወዷታልና።
እሺ።
ዓለም በእርሱ ይድን ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አላከውምና። በእርሱ ያመነ አይፈረድበትም። በእርሱ ያላመነ ግን ፈጽሞ ተፈርዶበታል።
ድገመው እስኪ አሁኑን ቃል ቡራይ። በእርሱ ያመነ ምን አይልም?
በእርሱ ያመነ አይፈረድበትም።
በቃ።
በእርሱ ያላመነ ግን ፈጽሞ ተፈርዶበታል፣ በአንድ በእግዚአብሔር ልጅ ስም አላመነምና።
እውነት ነው።
ፍርዱም ይህ ነው። እሺ።
ስለዚህ በእርሱ ያመነ ምን አይልበትም? አይፈረድበትም።
አይፈረድበትም። እሺ።
በእርሱ ያላመነ ግን ተፈርዶበታል ይላል።
እሺ።
ሂድና ማርቆስ 16 16ን አውጣው። ይሄኛውን እንዳትረሳው።
ይሄ ግን ይሄኛው ግን መልስ አይደለም አሁን ያልከው።
ላሳይ ነው ቡራ፣ እንዳትቸኩል። ማርቆስ 16 16ን አውጣው ወንድሜ።
ማርቆስ 16 16።
እንግዲህ በደንብ እየሰማችሁ ከታች ያላችሁ ያለውን ነገር እሺ፣ ማርቆስ 16።
16።
እሺ፣ 16 16 12።
አይዞህ ቀስ ብለህ አውጣ።
እንግዲህ አላቸው ወደ ዓለም ሁሉ ሂዱ፣ ለፍጥረታት ሁሉ ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ምን ያላለ ግን ነው የሚፈረድበት?
ለፍጥረታት ሁሉ ወንጌልን ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ከዛስ?
እሺ።
ያላመነ ግን ምን ይልበታል?
ይፈረድበታል።
የሚፈረድበት ያላመነ ነው ወይስ ያልተጠመቀ ነው?
ምን ማለት ነው? ከላይ ምንድን ነው ያለው ሲጀምር ራሱ?
ያላመነ የሚፈረድበት ያላመነ ነው ወይስ ያልተጠመቀ ነው? ቡራ።
ያመነ የተጠመቀ ይድናል ካለ በኋላ እኮ ነው እሱ ያለው።
አዎ፣ ከዛ ማን ነው ማን ነው የሚፈረድበት?
አሁን እዚህ ጋር ያልተጠመቀ አይፈረድበትም፣ ያልተጠመቀ አይፈረድበትም የሚል አለ።
ማን ነው የሚፈረድበት ነው ያልኩህ። የዮሐንስ 3:16ን እዛ ቅድም እንዳትረሳው የጠቀስኩልህን ሁለቱም ወንጌላውያን
እሺ ገባኝ። ያላመነ ግን ይፈረድበታል ይላል።
የሚፈረድበት ምን ያላለ ነው?
ያላመነ ግን ይፈረድበታል አለ። ያልተጠመቀ አይፈረድበትም የሚል የለም።
በቃ ስለዚህ ያልተጠመቀ አይፈረድበትም ማለት ነው። ምክንያቱስ ጥምቀት ከድን አድምጥ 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 ወንድሜ
ለምን ከላይ ምን ብሏል? ያመነ የተጠመቀ ይድናል አለ። አይደለም? ከላይ ያመነ የተጠመቀ ይድናል አለ።
እኮ እኔ እኮ አይልም አላልኩም። ያመነ የተጠመቀ ይድናል። ከቁጥር 18 ጀምሮ ቅድም ያነበብከው እኮ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ አላቸው። ከዛ ያመነ የተጠመቀ ይድናል አለ። Okay። ቀጥሎ እንዲህ ብሎ ብቻ አላቆምም ጌታችን። ያላመነ ግን ይፈረድበታል አለ።
እሺ።
አሁን የሚፈረድበት ምን አይነት ሰው ነው? ያልተጠመቀ ወይስ ያላመነ ነው የሚፈረድበት? በማርቆስ 16 መሰረት ቡራ ለእግዚአብሔር ቃል ታማኝ ነው። ኢየሱስ ነው የተናገረው ይሄንን። ኢየሱስ ደግሞ እንደምታውቀው የኔም ያንተም የሰማይ ምድር ጌታ ነው። የሚፈረድበት ሰው እዚህ ጋር ያላመነ ነው ወይስ ያልተጠመቀ ነው?
አሁን እዚህ ጋር እኮ ይኸውልህ፣ አሁን አንዱን ነው የጻፈው፣ ያላመነ ግን ይፈረድበታል አለ።
No, no, no፣ እኮ የሚፈረድበት ምን አይነት ሰው የሚፈረድበት?
አይደለም።
ቡራ ብዙ ሩቅ አትሂድ።
ቆይ አይደለም፣
የሚፈረድበት ቆይ አይደለም አይደለም እያወራሁ
አይደለም፣ ቆይ ኤርሚ፣ ያላመነ ግን ይህ ስማኛ፣ ያላመነ ግን ይፈረድበታል እኮ፣ ያላመነ እኮ ይፈረድበታል እኮ ሲል እኮ አንድ ሰው ለመጠመቅ ማለት በአብ ወልድ መንፈስ ቅዱስ ስም ተባርኮ ነገሮች ጸበሉ እንትን ይባርክና ይባረክና ይጠመቃል።
አይል አይል አይልም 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 ቡራ አይልም።
ያንን ሳያደርግ
እንዴት ነው ኢየሱስ ክርስቶስ ትምህርት ላይ እንደዚህ የሚጨመረው? አይልም። አንተ ቄስን ለማስደሰት፣ አንተን ለማስደሰት፣ ኦርቶዶክስን በዚህ ይጠብቃለሁ ብለህ በማለት ኢየሱስ ክርስቶስ ትምህርት ላይ ማለት እንደዚህ ብሎ ያለው እሱ እኮ እንደ ጠበል ምናምን ነገር ብሎ አላለም። ጌታችን አላለም።
ውሃ አላለም።
አላለም። ጌታችን ያለውን መጨረሻ ላይ ያለውን ቃል ነው እየጠየቅኩ ያለሁት። ያመነ የተጠመቀ ይድናል አለ። ያመነ የተጠመቀም ይድናል ካለ በኋላ ያላመነና ያልተጠመቀ ይፈረድበታል ብሎ ቢኖረው በእርግጥ ጥምቀት ከድህነት ጋራም የተገናኘ ነው። ጥምቀት አለመጠመቅ ከፍርድም ጋር ያገናኘዋል ብለን እንላለን። ይፈረድበታል ብሎ ያለው ግን ጌታችን ማን ነው? እስኪ ያላመነ በል።
ያላመነ ግን ይፈረድበታል ይላል። ያልተጠመቀ አይፈረድበትም አይልም።
ግድ የለም ቆይ ወንድሜ፣ ያላመነ ይፈረድበታል ብሎ የሚለውን ቃል ያዝልኝ። ከዛ እናለኝ ያላመነ ይፈረድበታል ብሎ ያለው ጌታችን ነው ጌታችን አይደለም?
እሺ። ጌታችን።
አለቀ። ይሄን የኦርቶዶክስ ቄስ አይደለም የጴንጤ ፓስተር አይደለም ያለው። ያላመነ ይፈረድበታል ብሎ አለ። Okay፣ ያላመነ ያመነስ አይፈረድበትም አይደል?
ያመነ አይፈረድበትም።
በቃ ስለዚህ መዳንና አለመዳን መፈረድና አለመፈረድ የተንጠለጠለው በእምነት ላይ እንጂ በጥምቀት ላይ አይደለም። Period።
እሺ፣ ጥያቄ ጥያቄ ያመነ የተጠመቀ ይድናል ሲልስ ምን ማለት ነው?
አለቀ። ያመነ የተጠመቀ ይድናል ማለት እኛ አሁን በክርስቶስ ኢየሱስ አምነናል።
እሺ።
ማመን ብቻ ሳይሆን እኔ የዛሬ 28 ዓመት ተጠምቄያለሁ።
እሺ።
ወደ ጴንጤዎቹ ስመጣ ተጠምቄያለሁ።
አይደለም አይደለም፣ ሌላ ነገር አይደለም። አሁን ወደ ሌላ ነገር አትሂድ። ያመነ የተጠመቀ
ወዴት ነው የምሄደው? እኔ ላይ apply ያደረኩትን ነው የምነግርህ። ወዴት ነው ወደ ሌላ ቦታ የምሄደው?
ቆይ ልነግርህ ነው። ያመነ የተጠመቀ ይድናል አለ አይደል? መጀመሪያ ላይ ያመነ የተጠመቀ ይድናል ካለ በሌላ አገላለጽ ምንድን ነው? ያላመነ ያልተጠመቀ አይድንም ማለት እኮ።
እኮ እሱን እኮ ያልኩህ ነው። ያላመነ ያልተጠመቀ አይድንም ማለት እናንተ ናችሁ። እናንተ ካለ እምነት ነው ጥምቀት። የእናንተ ክርስትና ከጥምቀት ነው የሚጀምረው።
አይደለም፣ እሱ አሁን ሌላ ነገር ነው። ያመነ የተጠመቀ ይድናል።
ለምን ሌላ ነገር ነው ብለህ የኔን ወይ የኔን ልንገርህ፣ የኔንና የጴንጤውን ልንገርህ። በጌታችን በኢየሱስ ክርስቶስ ትምህርት መሰረት የኔንና የጴንጤውን በህይወታችን ላይ apply ያደረግነው ልንገርህ፣ ተግባራዊ ያደረግነው ልንገርህ። እኛንን በኢየሱስ ክርስቶስ ትምህርት የምንኖረው እኛ ማለት ማን ነው የምትለው ኤርሚያስ ብለካል። እኔን ጨምረህ በዓለም ዙሪያ ያሉ ጴንጤዎች እኛንን በኢየሱስ ክርስቶስ ትምህርት ቅድመ ተከተል መሰረት አምነን ከዛ የተጠመቅን፣ ከመጠመቃችን በፊት አመንን። ከማመናችን በፊት ስብከተ ወንጌል ሰበኩን። ለእኔ ጴንጤዎቹ ሰበኩን። Okay፣ ምን አይነት ስብከት ሰበኩኝ? ይኸውልህ ሙሉ ወንጌል የምትባል ቤተክርስቲያን ታድናለች፣ መሰረተ ክርስቶስ የምትባለዋም ታማልዳለች፣ ቃለ ሕይወት የምትባል ደግሞ ትረዳሃለች እያሉ አይደለም የሰበኩኝ። የሰበኩኝ በክርስቶስ ኢየሱስ በማመን የሚገኘውን ንስሐና የኃጢአት ይቅርታን ሰበኩኝ ማለት ነው። ኢየሱስ ፍጹም አምላክ ፍጹም ሰው ሆኖ ለበደል ለኃጢአትህ ቀራንዮ መስቀል ላይ ሞቶልሃል። አንተንም ሌሎቹንም የሚያምኑበትንም በስሙ ሊያጸድቃቸው በሶስተኛው ቀን በቅዱሳት መጻሕፍት እንደተጻፈ ከሙታን ተነስቷል። በስሙ ብታምን ንስሐና የኃጢአት ይቅርታ ታገኛለህ። ወደ እርሱ ብትመጣ ይቀበልሃል፣ ከዘላለም ጥፋት ትድናለህ ብለው ሰበኩኝ በመጀመሪያ ጴንጤዎቹ። ከዛስ ሰማው።
እሺ፣ አንተ
ቆይ አድምጠኝ። እኛ ህይወት ላይ apply ያደረግነውን እንደ ኢየሱስ ክርስቶስ ትምህርት ልንገርህ። ሰማው፣ እንዲህ ሲነግሩኝ ሰማው። Okay፣ ያኔ ሙሉ ሙሉ ያልኩ የኦርቶዶክስ ዲያቆን ነበርኩ። ሰማኋቸው። ከዛስ ከዛ ከነገሩኝ ቃል የተነሳ ጌታዬን አመንኩት። ከነገሩኝ ቃል ከሰበኩኝ ስብከት የተነሳ ጌታዬን አመንኩት። ኢየሱስ ክርስቶስን እንዳምን ስለ ኢየሱስ ነገሩኝ ማለት ነው ጴንጤዎቹ። መቼም እግዚአብሔር ይፍረድባቸው አልልም። እግዚአብሔር ይባርካቸው፣ ደግሞ የተባረኩም ስለሆኑ ማለት ነው። የተባረከውን ጌታ ነገሩኝ። በነገሩኝ ስም ላይ እምነቴን እንዳደርግ ነገሩኝ። የነገሩኝን የሰበኩኝን ጌታ ዘመኔን ሰጥቼው እንድከተለው ነገሩኝ። እነሱም ራሳቸው ተከታዮች ናቸውና እናናና ተከተለው አሉ። የልብን በር ክፈትለት፣ በአንተ ውስጥ እንዲኖር ፍቀድለት፣ አንተም ከእሱ ጋር እንድትኖር በወንጌል እመን፣ በዚህ በሰበክነው ወንጌል አሉ። አመንኩ። ከዛ ክርስቶስ ለበደልና ለኃጢአቴ እንደሞተ እኔን ስለማጽደቅ በሶስተኛው ቀን እንደተነሳ እኔ በደለኛና ኃጢአተኛ እንደሆንኩ እሱ ግን በእኔ ምትክ ቀራንዮ መስቀል ላይ እንደሞተ ሞቴን እንደሞተልኝ ሕይወቱን እንደሰጠኝ ነገሩኝ፣ ሰበኩኝ፣ አመንኩ። አሁን ከዚህ በኋላ የውሃ ጥምቀት ትጠመቃለህ ብለው አሉ። ከምን በኋላ? ከእምነት በኋላ ትንሽ አስተምረውኝ እኔንም አይደለም ከኔ ጋራ ወደ 150 ተማሪዎች ተምረዋል። ግብፅ ኤምባሲ ጋር ያለው ትልቁ ጉባኤ እግዚአብሔር ቤተክርስቲያን የሚባለው ነው። የ27ኛ ዙር የደቀ መዝሙር ተማሪ ነኝ እና ወደ 150 ተማሪዎች ነበርን። አቆልቁሎ ወደ 100 ምናምን አካባቢ ነው የሚሆን። ተጠመቅ። በማን ስም አጠመቁን? አሁን መጠመቅ ትችላለህ አሉኝ። ምክንያቱስ በክርስቶስ ኢየሱስ እንዳምን ወንጌል ሰብከውኛል፣ አስተምረውኛል። ከዛ ደግሞ አስተማሩኝ። ከዛ ተጠመቅ ብለው ሲሉኝ አሁን መጠመቅ ትችላለህ ብለው በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አጠመቁኝ። ስጠመቅ የነበረው ፎቶ ይሄ ሁሉ አለ። Okay፣ አሁን ስጠመቅ አብ ማን ነው? ወልድ ማን ነው? መንፈስ ቅዱስ ማን ነው ብሎ የሚለው ኢየሱስ ለአንተ ምን አደረገልህ ተብዬ ብጠየቅ መልስ ልሰጠው የምችለው ብቻ ሳይሆን ላምነው የምችለውን እውነት አስጨብጠውኛል። ኢየሱስ ምን ነው ብሎ ቢሉ ጌታዬ ነው እላለሁ።
እሺ።
ጌታዬ ነው ቆይ ቆይ፣ እሰጥሃለሁ።
አንድ ጥያቄ ልጠይቅ።
በእኛ ህይወት ላይ አየህ፣ ጴንጤዎች ሲናገሩ እንደዚህ ነው። የእናንተን ጥምቀት መጽሐፍ ቅዱሳዊ አይደለም ብለን የምንለው ለዚህ ነው። የእናንተ ጥምቀት የጀመረው ከእናትህ ማህፀን ወደ ውሃ ነው የገባው። የ40 ቀን ሕፃን ልጅ እትብት ያልደረቀ፣ እርግብግቢት ያልገጠመ፣ ጡት እንኳን በራስህ ዳብሰህ መጥባትም አትችል። እናትና እናቶቻችን ናቸው ቡራ እንደምታውቀው በጣትና በጣታቸው መካከል የጡታቸውን ጫፍ በጣትና በጣታቸው መካከል ይዘው በሁለት ጣታቸው እንደዚህ አጣብቀው አፋችን ውስጥ የሚጨምሩት። በራሳችን እንኳን መጥባት አንችልም። በዛን ሰዓት ላይ የተጠመክበት የአብ የወልድ የመንፈስ ቅዱስ ማን ነው ብለው ቢሉ እንኳን እሱ ልታውቀው ቀርቶ አይደለ እናትህ ስሟ አየለችውን አቦዘነች አታውቀው። እኔም አላውቀውም። እንኳን የምንጠመቅበትን ቅዱሱን ጌታ ስሙን ልናውቀው በስሙ በማመን የሚገኘውን የኃጢአትን ይቅርታ ልናውቅ ቀርቶ አይደለም የእናታችን ስም ቦጋለች መሆኑን እንኳን አናውቅም። ስለዚህ ከእናት ማህፀን ቀጥታ ወዴት ነው? ወደ ውሃ ነው የጨመሩ። መጽሐፉ ግን የሚለው እምነት ከመስማት ነው ይላል። እምነት የሚመጣው ከምንድን ነው? ከመስማት ነው ይላል ቅዱስ ጳውሎስ ማለት ነው በሮሜ መልእክቱ መጽሐፍ ምዕራፍ 10 ላይ። መስማትም በእግዚአብሔር ቃል ነው ይላል። የእግዚአብሔርን ቃል ነው ሰው ሲሰማ የሚያምነው። ቡራ በመጀመሪያ ሰው አመንኩ ብሎ ካለ ምንድን ያመንከው ተብሎ ይባላል። ክርስቶስን ብሎ ካለ ምን ሰምተህ መባል አለበት። ወንጌል ስብከት ሰምቼ ነው ብሎ ካለ እሱ ትክክለኛ መንገድ ነው። ክርስቶስን የወንጌል ስብከት ሳትሰማ ልታምነው አትችልም። ምክንያቱም በመጽሐፍት የዘላለም ሕይወት ያለ ይመስላችኋል፣ እነሱ ግን ስለ እኔ ነው የሚናገሩት ይላል። በሙሴ ግና በነቢያት በመዝሙራት የተጻፈው ስለ ክርስቶስ ነው። እንደዚሁም በአዲስ ኪዳን በወንጌልና በመልእክታት በራእዩ የተጻፈው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለበደልና ለኃጢአታችን እንደሞተ በስሙ በማመን የሚገኘውን የኃጢአትን ይቅርታ መጽሐፍት ይናገራሉ። ስለዚህ ጴንጤዎቹ ሰበኩኝ፣ ከዛ አመንኩ፣ ከዛ በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም ውሃ ውስጥ ጨመሩ ማለት ነው። ከላይ በሌላ አይደለም ጆክ ያፈሱት። መጠመቂያ ትልቅዬ ቦታ ተዘጋጅቶ ገንዳ ተዘጋጅቶ ውሃው ጥልቅ ነው፣ እስከ ወገብ ድረስ ተሞልቶ ነው። ከዛ ሁለት አገልጋዮች ቆመው እዛ ውሃ ውስጥ ጨመሩን ማለት ነው።